ማናገር አልቻለም። እንግዲህ ሃይማኖት በዚህ የሚለካ ቢሆን አዎ ይመስለኛል። እንደው ዝም ብሎ ብዙ ጧፍ እናበራለን፣ የጨረቃ አቧራ እስኪነሳልን እንላለን። በትምህርታችን በዝማሪያችን በቃ ትምህርት አማረ ደመቀ፣ አቤት ጉባኤ ብለን ሪፖርት የምናደርገው አንደኛ የመጣውን ሕዝብ ብዛት አይተን ነው። ሁለተኛ በስብከቱ መሃል እንዴት ነው ሞራሉ፣ በዝማሬው ማዕት የነበረው ይሄ ድምቀቱ አቧራው አለ፣ ይሄን ነው እኮ ስኬት የምንለው። አይታችኋል። ለማንኛውም ይበላል። ረቡዕና ዓርብ የክርስቶስ የጌታችን የኢየሱስ ክርስቶስ ልደት ከዋለ ይበላል። ታዩ እንግዲህ እምቢ አለች ጭራሽ። እኔ እኮ በጣም የሚገርመኝ አይበላም። አያችሁት? ልማድ በጣም ከባድ ነው። ልማድ ይከብዳል ከግንድ የሚሉት ማር ይስሐቅ ደግሞ ከሰይጣን ይልቅ ልማድን ፍራው አለ። ከሰይጣን ይልቅ ምንን ፍራው? ልማድ ተጭኖች ነው እናቴ። እዚህ አካባቢ ድምፅ ሰምቼ ነው እንዴ፣ ኧረ አይበላም የሚል። ይኸውላችሁ ቤተ ክርስቲያናችን በልማድ አይደለም የምትኖረው፣ በስርዓት ነው። በምን ነው የምትኖረው? ባህታውያን መነኮሳት የሚያጠምቁ ሰዎች በዝተውልን በእውነት እኛ እዚህ አውደ ምሕረት ላይ በደረቅ ቃል የምንናገረውን ወንጌል አጋንንት እያወጡ ሕሙማንን እየፈወሱ ጸጋ ለቤተ ክርስቲያን ባያበዙላት ፈውስ ለምእመናኖቿ ቢሰጡ ቤተ ክርስቲያን ደስታዋ ነው፣ ትልቅ ደስታዋ ነው። ግን ደግሞ በማይገባ መንገድ ክብርን ለመግለጥ የሚደረገው ቤተ ክርስቲያን በቅዱሳን አባቶቿ ላይ ያልተለማመደችው ራስን የማግነን የራስን ክብር በራስ በሆነ መንገድ የመግለጥ ነገር ፈጽሞ ከቤተ ክርስቲያኒቱ የተወገዘ ነው። ምን ግን ሁልጊዜ የሚገርመኝ ከህሊና የማይወጣ አንድ የጥምቀት ቪዲዮ እያየሁ፣ የፈውስ ቪዲዮ እያየሁ አጥማቂው ያጠምቃሉ እና እያጠመቁ ሰይጣን ወጣሁ ብሎ ይጮሃል። እዚህ ከወጣ ማል ይሉታል። ሰይጣን ይምላል። ማለ ማልና ሰይጣኑ በጻድቃን በሰማዕታት በእመቤታችን በመላእክት ስም ሁሉ ማልና በእግዚአብሔር ስም ማል ብሎ ተብሎ ሲታዘዝ በስላሴ ስም በእግዚአብሔር ስም ማለ። ወደ ልቡ መልሰሃል? አዎ መልሼዋለሁ፣ ወጥቻለሁ። እሺ ከወጣ እኔ ማን ነኝ? ከመውጣት በፊት አባቴ የእርሶ ስም እኮ ያቃጥላል ይላል። እሺ ይሄስ ገብቷቸዋል? አሁን ሰይጣን በቅኔ ይብለጣችሁ ሰው ሲያሳስት። እስኪ የትኛው ምን ስህተት ሰማችሁ እዚህ ውስጥ እስኪ ንገሩኝ። ምን አላችሁ? የማን ስም አላቃጠለው? አቤት የእግዚአብሔር ስም። እሺ እንደው ሌሎቹ ፍጡራን ናቸው ብሎ ንቆ ከሆነ እሺ እንስማው። ለሱ እሳት ናቸው፣ ረመጥ እሳቶች። ግን ተመልከቱ፣ የጻድቃን የሰማዕታት ስም ሳያቃጥል፣ የእመቤታችን ስም የመላእክት ስም ሳያቃጥለው፣ የስላሴ ስም ደግሞ ከሁሉም በላይ የእግዚአብሔር ስም ሳያቃጥለው የአጥማቂ ስም አቃጥሏል። ቅድም አልኳችሁ እሳት ነው ጭስ የሚያቃጥለው ሰው ንገሩኝ እስኪ። ይሄንን ሰይጣን ግን እሳት ተመችቶት ጭስ አቃጠለው። አይገርምም? ያውም እኮ ጭስ ለመሆን መብቃታቸውን እኔ እንጃ፣ በእግዚአብሔር ቦታ ሆኜ አልፈርድም፣ ፈራጅ እሱ ነው። ጭስ ለመሆን እንኳን ይበቃሉ ለእሳቱ። ግን እሳት ያላቃጠለው ሰይጣን እንዴት ጭስ አቃጠለው? ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ክቡር አባታችን መጋቢ ሃይማኖት ቆሞስ አባ ጽጌ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡራን መምህራን ወንጌል፣ ዘማሪያን፣ እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምእመናን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። በቅዱስ ቤቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለን ጊዜ ባለን ሰዓት እንደ እግዚአብሔር ቅዱስ ፈቃድ የጾም ኃይል ብለን እንማማራለን። የምን ኃይል አልኳችሁ? ምንም እንኳን እናንተ 50ኛ ዓመት የምስረታ በዓል እያከበራችሁ ቢሆንም ደግሞ በዚህ ይህንን የምስረታ ጊዜ በምታስቡበት ሰዓት ጾመ ነቢያት ተብሎ የሚጠራ በተለምዶ የነቢያት ጾም ቤተ ክርስቲያን ከሰባቱ አንዱ የሆነውን ይህን ጾም ባወጀችበት ሰዓት ነው የእናንተ በዓል እየታሰበ ያለው፣ የሰንበት ትምህርት ቤቱ ማለት ነው፣ 50ኛ ዓመት። ስለዚህ ስለ አሁን ምናልባት ይህን ጾመ ነቢያት የማትጾሙ ትኖራላችሁ፣ ልትኖሩ ትችላላችሁ፣ አላቅም። የሚጾም ይበዛል ብዬ ገምታለሁ፣ አምናለሁ። ግን ደግሞ የማይጾምም ሊኖሩ ይችላል። አንድ ነገር ልነግራችሁ ነው ከዚሁ ጋር። መጀመሪያ አንድ ሰው ጾሙ አያስፈልግም ብሎ በጾም ሲበላና አልቻልኩም እኔ ብሎ ሲበላ በጣም የተለያየ ነው። አንድ ሰው ጾም አያስፈልግም፣ መጾም ጥቅም የለውም ብሎ ጾምን ሲሽርና እኔ አልቻልኩም ብሎ ጾምን በጾም ሲበላ በጣም ይለያያል። የትኛው ነው ጥሩ፣ የትኛው ነው መጥፎ? በእርግጥ ሁለቱም መጥፎ ነው፣ ግን ከበጣም መጥፎ መጥፎ ይሻላል። የራሱን ድካም አውቆ ወይ በሽታ አለብኝ ብሎ ወይ በሆነ ምክንያት አልቻልኩም እግዚአብሔር ያስችለኝ ብሎ ይህንን ድፍረቱን አለመጾሙን እንደ ኃጢአት እንደ በደል የሚቆጥር ሰው ይኖራል። ደግሞ አይ ጾም እኮ አስፈላጊ አይደለም ብሎ የሚያስብ ሰው ይኖራል። እና እርግጠኛ ነኝ ጾም አስፈላጊ አይደለም ብሎ ጾምን የሚሽር ሰው አይኖርም እዚህ ውስጥ። ነገር ግን በራሳችን ድካም ምክንያት እንዲህ ሊያደርገን ይችላል ሰይጣን። እና ቢያንስ ሰባቱን አጽዋማት ክርስቲያኖች ከ7 ዓመት በኋላ መጾም ግዴታችን ነው። የምንሳሳት ካለን ቢያንስ ስለዚህ ጾም ማወቅ ያለብንን ነገር እንድናውቅ ነው፣ ሌላ ነገር አይደለም ልነግራችሁ። ከጾሙ ባሻገር ደግሞ ሌሎች ሀሳቦችም ከዚህ ጾም ጋራ ተያይዘው የሚነገሩ ትምህርቶች ስላሉ በመጠን በመጠኑ እሱን እንማራለን። የጾም ኃይል ምንድን ነው የሚለውን ሀሳብ መጨረሻ ላይ እንመጣበታለን። ይህ ከሰባቱ አጽዋማት አንዱ የሆነው በተለምዶ ጾመ ነቢያት የምንለው መሰረቱ እነሱ ስለሆኑ፣ ነገር ግን ደግሞ በታሪኩ ሌሎች ሀሳቦችም ያሉበት ይሄ የጾም ክፍል 44 ቀናት አሉት። ስንት ቀናት አልኳችሁ? 44 ቀን አለው። ጾሙ የሚጀምረው ከህዳር 15 ነው። ስለዚህ ከህዳር ሙሉ ወሩን ስትቆጥሩ 16 ቀን አለ። እንደገና ከታህሳስ 28 ቀናት አሉ። በ4 ዓመት አንድ ጊዜ 27 ይሆናል። እሱ ሌላ ትምህርት ነው። ትምህርት ጊዜ እንዳይሻማ ስለሱ አሁን አልናገርም። ሌሎቹ መምህራን ሌላ ጊዜ ይነግሯቸዋል። እዚህ ከ4 ዓመት አንድ ጊዜ ልደት መቼ ይውላል ማለት ነው? አቤት 28 ይሆናል። ስለዚህ በመደበኛው በሶስቱ ዓመታት ውስጥ ከታህሳስ 28 የጾም ቀን አለን። ከህዳር 16 የጾም ቀን አለን። 16 ሲደመር 28 ስንት ቀን ይሆናል? 44 ነው የሚሆነው። ስለዚህ እነዚህ 44 ቀናት ምንድናቸው የሚለውን ሶስት የተለያየ ምክንያት ስላለው እነሱን ነው የምነግራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትጾም ያለ ምክንያት አትጾም። ዝም ብላ ነቢያት ክርስቶስ ይወርዳል ይወለዳል ብለው የጾሙትን ጾም እኛ የነቢያትን ውርስ ይዘን በከንቱ የምንጾመው አይደለም። ሌሎች ምክንያቶችም ሌሎች በረከቶችም ታሪኮችም አሉት። ለዚያ ነው የምንጾመው እኛ ይሄን ጾም። እስኪ ባጭሩ ልጠይቃችሁ፣ ጾምን ማን የጀመረ ይመስላችኋል? ለመጀመሪያ ጊዜ እንዲጾም የታዘዘ ሰው ማን ይመስላችኋል? አዳም፣ ክርስቶስ። እሺ፣ ምናልባት ይሄ ነገር ጊዜ ሊወስድ ይችላል። ባጭሩ ግን ልነግራችሁ የምፈልገው ዘፍጥረት ምዕራፍ 3 ላይ ጾም የሚመስል ወይም ደግሞ ለጾም የቀረበ ክልከላ አለ። እሱም እንደምታውቁት በገነት በጣም ብዙ የሚያማምሩ ፍሬዎች፣ እጽዋት፣ አትክልት ፍሬያትም አሉ፣ ፍራፍሬዎች ሁሉን እንዲበላ ታዞ ነገር ግን አንድ ብቻ አንድ የዕፀ በለስ ፍሬ ብቻ እንዳይበላ እግዚአብሔር አምላክ አዳምን አዞታል። እና ይሄንን ጾም ወይም ይሄንን ክልከላ አዳም የሻረው በገነት 7 ዓመት ከ3 ወር ከቆየ በኋላ ነው። ዛሬ ባለችዋ ቅድስት ቤተ ክርስቲያን ለአንድ ክርስቲያን ከ7 ዓመት በኋላ ስርዓት የጾም ስርዓት የሚሰራው ያ አዳም በገነት 7 ዓመት ከኖረ በኋላ ንጽሐ ጠባዩ ስላደፈበት ነው። ዛሬ እኛ ኦርቶዶክሳውያን በ7 ዓመታችን ስርዓት የሚሰራልን ከዚያ በመነሳት ነው። ንጽሐ ጠባያችን ማደፍ የሚጀምረው፣ ኃጢአትን መለማመድ የምንጀምረው ዛሬ ያ በገነት ኃጢአት ያሰራን ሰይጣን ዛሬም ሰባተኛው ዓመታችንን ምክንያት አድርጎ ወደ ባህሪያችን ወደ ጠባያችን ጽነት በማምጣት፣ ማለትም ኃጢአትን እንድንለማመድ፣ ሕገ እግዚአብሔር እንድናፈርስ በማድረግ ፈተና ዳግም የሚያመጣብን ከ7 ዓመታችን ጀምሮ ነው። ያኛው የልጅነት ጊዜ በመሆኑ፣ ልጅነት በእርግጥ ይቀጥላል። ሆኖም ግን ይሄኛው ደግሞ የሕፃንነት ጊዜ ስለሆነ እስከ 7 ዓመት ድረስ ቤተክርስቲያን የጾምን ቀንበር በእኛ ላይ አትጭንም እና አዳም ከ7 ዓመት በኋላ ዕፀ በለስን በልቷል። አትብላ የተባለውም ማለት ነው። እሱ የጾም ምልክት ነው። በነገራችን ላይ ሁልጊዜ ይመስለኛል ትንሽ ጊዜው ሄደ እንጂ ትንሽ ስለሱም ብናገር ጥሩ ይመስለኛል። አጋጣሚው አላሰብኩበትም፣ ግን አንዳንድ ጊዜ መድረኩ መምህራኑ ያውቁታል። መድረኩ አንዳንድ ጊዜ ያላሰባችሁትን እንድትናገሩ ያደርጋል። እስኪ ስለ ምግብ ብዙ ጊዜ ተነግሯል እና አህያ እርኩስ ነው፣ ጅብ ቅዱስ ነው ወዘተርፈ፣ አይ የለም በግና ፍየል ነው የሚል የርኩስና የቅዱስ ክርክር ነበረ። ሰምታችኋል አይደል? በጣም ብዙ ሰው ያው ማህበራዊ ሚዲያ ላይ አንድ ትልቅ አባት ስለተናገሩት ብዙ ሰው ሲወዛገብ ነበር። በዚህ ጉዳይ ላይ ሰፊ ጊዜ ሰጥቼ ልናገር አይደለም፣ ግን አንዲት ነገር እውነት ነው። እግዚአብሔር የፈጠረው ሁሉ ንጹህ ነው። እግዚአብሔር የፈጠረው ሁሉ ምንድን ነው አልኳችሁ? አቤት፣ በጣም ንጹህ ነው። እግዚአብሔር ርኩስ አይፈጥርም። የረከሰ ነገር እግዚአብሔር ምን አይልም አልኳችሁ? በፍጹም እግዚአብሔር ርኩስ የረከሰ ነገር አይፈጥርም። ግን ዕፀ በለስን አትብላ ሲለው እግዚአብሔር ዕፀ በለስ የረከሰች ስለነበረች ነው? እስኪ ንገሩኝ። አቤት፣ ለምንድን ነው ዕፀ በለስን አትብላ ያለው? ዕፀ በለስ ቢበላት ስለሚረክስ ነው? ለምን ይመስላችኋል? ብዙ ነገሮችን ማምጣት ይቻል ይሆናል። ያው እንዳልኳችሁ ዋናው የትምህርታችን ማዕከል ይሄ አይደለም፣ መግቢያችን ነው ይሄ። ተመልከቱ፣ አዳም ሁሉ በአፌ የሆነ ፍጥረት መሆን ስለማይገባው፣ ሁሉ በአፌ ምን አልኳችሁ? ሁሉ በአፌ ማለት ሁሉን ነገር እንደ ሕፃን ልጅ ወደ አፉ የሚወስድ መሆን የለበትም። ሕፃን ልጅ ነው ያገኘውን ሁሉ ወደ አፉ። ይሄ እዚህ ዘመን ላይ ያሉ ሰዎች ሁለበል የሆኑ ሰዎችን oral stage ላይ ያሉ ሕፃናት ይሏቸዋል። ሸምግለውም ሁሉ በአፌ የሆኑ፣ ይሄ ሁሉን ወደ አፋቸው፣ በቃ ምግብ ከሆነ ወደ አፍ የሚገባ፣ ጥርስ የሚያደቀው የሚያላምጠው ከሆነ፣ ጉሮሮ የሚውጠው ከሆነ ሁሉ ልብላ የሚሉ ሰዎች በአፈ ሕፃናት ያሉ ሽማግሌዎች ተብለው ይገለጣሉ። እና አዳም እንደዚያ መሆን የለበትም። ፍጡርና ፈጣሪ፣ አዛዥና ታዛዥ አለ። ስለዚህ አዛዡ እግዚአብሔር፣ ታዛዡ አዳም እንዲሁ ዝም ብሎ እንደፈለገው እንደ እንስሳ እንዲኖር አልፈቀደለትም። ስለዚህ ዕፀ በለስ የረከሰች ስለሆነች አይደለም አትብላ የተባለ። እግዚአብሔር የፈጠራት ንጹሕ ዘር ናት፣ ንጹሕ ፍሬ ናት። ነገር ግን አትብላ የተባለው የረከሰች ናትና ታረክሳለች ተብሎ ሳይሆን በፈጣሪና በፍጡር መካከል ምልክት እንዲሆን አዛዥና ታዛዥ አለ። ሁለተኛ አዳም እንስሳ አይደለም። አዳም እንስሳ አይደለም። አዳም ምን አይደለም? አቤት፣ ዝም ብሎ ያገኘውን እንስሳት እንዲያውም ሲጀመር ያገኙትን ሁሉ ላይበሉ ይችላሉ። አዳም ያገኘውን ሁሉ መብላት የለበትም። ከእንስሳ የተለየ ነው። ስለዚህ በራሱ አርአያና ጸጋ በእግዚአብሔር አምሳል የተፈጠረ ሰው እንደ እንስሳ ሁለበል መሆን ስለሌለበት መልአካዊ ክብር ያለው ነፍስ ያለችው የማትበላ ነፍስ በምስጋና የምትኖር ነፍስ እንዳለችው ምልክት ይሆን ዘንድ ለአዳም ሁለበልነትን ከለከለ። ስለዚህ ይህንን ዕፀ በለስ አትብላ አለ። ዕፀ በለሱ ስለረከሰ አይደለም፣ አዳም ሁለበል መሆን ስለሌለበት ነው። ስሜቱን መግዛት፣ ተው ይህንን አታድርግ የሚል አምላክ እንዳለው ማስረጃ የሆነው ዘንድ ነው። እና ሌሎች ምክንያቶች እንዳሉ ሆነው ይህንን ይዘን ወደኛ ዘመን ስንመጣ እውነት ነው፣ በብሉይ ኪዳን አንዳንድ ምግቦች በተለይ የማያመነዥኩ እና ጥፍራቸው ለሁለት ያልተሰነጠቀ እንስሳት፣ ከእንስሳት ማለት ነው፣ እንዳንበላ ተከልክለናል በብሉይ ኪዳን። እሱን የረከሰ ብሎ በመጽሐፍ ቅዱስ ሊገልጠው ይችላል። እሱ ደግሞ ሌላ ታሪክ አለው። በጣም እናንተ አሁን የረከሰ በሚል ቃል ብቻ ስትሄዱ በጣም ጥሩ ገበያ ላይ እንዴት ነው ጤፍ ብሎ ሰው ሲጠይቀው ከተወደደ ተወዷል፣ ደግሞ ዋጋው ከቀነሰ ረክሷል ሊል ይችላል። ጤፍ ረክሷል ማለት ምን ማለት ነው? እስኪ ንገሩኝ። ዋጋው ረክሷል ማለት የግድ ከመቆሸሽ ጋር መገናኘት አለበት? ርካሽ ገበያ የሚባል አሁን brand ሆኖ ይጻፋል በየሞሎቹ። ርካሽ ማለት እንግዲህ የረከሰ ነገር ያለበት ማለት ያልተቀደሰ ነገር ያለበት ማለት አይደለም። ከአውዱም ብትመለከቱት የረከሰ ማለት እንዳይበላ የተከለከለ ማለት ነው በዚያኛውም አገባብ እንጂ እግዚአብሔር ሲፈጥረው ርኩስ አድርጎ የፈጠረው ማለት አይደለም። እንዳይበላ የተከለከለ ማለት ነው። የረከሰ ማለት እንዳይበላ ምን ያለ ማለት ነው አልኳችሁ? አቤት፣ የተከለከለ ማለት ነው። ከዚያ ውጪ ቅድስት ቤተ ክርስቲያናችን እነዚህ የማያመነዥኩ ጥፍራቸው ያልተሰነጠቀ እንስሳትን እንዳንበላ እኛን ያዘዘችን ከእንስሳት ማለት ነው። የአይሁድ ምሁራን ያጠኗቸው በርካታ ጥናቶች አሉና 91% በመጽሐፍ ቅዱስ የተከለከሉ እንስሳት፣ እንዳንበላቸው የተከለከሉ እንስሳት የበሽታ መንስኤዎች ናቸው። ሌላኛውን ደግሞ ስታዩት ሌላኛው ሁለተኛው መልክ ማለት ነው የበሽታ መንስኤዎች ናቸው። ለምሳሌ እኔ ከማስታውሰው ካየሁት ጥናት ሁለት ልንገራችሁ። ቻይኖች በረሃባቸው ዘመን ከምዕራባውያን በተጣሉበት ጊዜ ያልበሉት ነገር የለም ታውቃላችሁ። ሁለበል ሆነዋል። ችግር ሁለበል አድርጓቸዋል። እና በዚያ ዘመን ድመት የሚመስል ትንሽ ከድመት ተለቅ የሚል እንስሳ፣ አውሬ ማለት ነው፣ መብላት ጀምረው civet cat የሚባል ማለት ነው። ይሄንን ሲበሉ ሳርስ የሚባል በመተንፈሻ አካላት ላይ የሚመጣ አደገኛ በሽታ አጥቅቷቸው ነበረ። ይሄ በታሪክ የተመዘገበ እውነት ነው። ሁለበል ከሆኑ በኋላ ማለት ነው። አንድ ሁለት፣ በጣም ብዙ ሰው የሚወደው አሳማ ነው። አሁን ቅድስት ቤተ ክርስቲያን አሳማን አትብሉ ስትል ከመርከስ ከመቀደስ አንጻር ብቻ እንዳይመስላችሁ፣ እንደዛ ብቻ እንዳታስቡ። እግዚአብሔር ሲፈጥረው ዕፀ በለስም ቅዱስ ነው ብያችኋለሁ፣ ንጹሕ ነው ብያችኋለሁ። የማንበላው ስለረከሰ አይደለም፣ አትብሉ የሚል መመሪያ ስላለ ሁለበል መሆን ለእኛ ስለማይገባን ነው። ምን መሆን ስለማይገባን አልኳችሁ? ሁለበል መሆን ስለማይገባን። እና አሁን አሳማ የሚበላው ማህበረሰብ ያው በልዩ ጥንቃቄ እንደምንም ጤናውን ጠብቆ ሊኖር ይችላል። ግን ቅድም ያልኳቸው አጥኚዎች trichinosis ለተባለ አደገኛ በሽታ በማጋለጥ አቻ፣ ይህንን እንግዲህ የኔ ሙያ አይደለም፣ እኔ ያነበብኩትን ነው እንጂ እንደ መጽሐፍ ቅዱስ የተማርኩት አይደለም። ግን ተመልከቱ፣ ጥናቶቹን ስላየው ይሄ በሽታ የሚመጣው ከነዚህ እግዚአብሔር አትብሏቸው ብሎ ካዘዛቸው እንስሳት የመጣ አለመታዘዝ፣ እነዚህም በመብላት ምክንያት የሚመጣ በሽታ ነው። አያችሁ፣ ሌሎቹም ሲቀጥል እንደዚህ ነው። እና እግዚአብሔር አምላክ እንድንጾም ያዘዘን ፈጽመንም እንዳንበላቸው ያዘዘን በምክንያት ነው። ያለ ምክንያት እንዳንበላ፣ ያለ ምክንያት እንድንጾም አልታዘዝንም። ያለ ምክንያት የሆነ በአጋጣሚ የሆነ ምንም ነገር የለም። አምላካችን እግዚአብሔር በነቢያቱ፣ በሐዋርያት፣ በሊቃውንት አድሮ እንዳንበላቸው የከለከለን ነገር በሙሉ ምክንያት አላቸው እና ከመርከስ ከመቀደስ ጋር ግን እንደማይገናኝ እንድታውቁት ነው። የረከሰና የተቀደሰ ብቻ አይደለም። ምንድን ነው ስለረከሰና ስለተቀደሰ ነገር ብቻ አይደለም አንድ ነገር እኛ እንዳንበላው የሚከለከለው። ለምሳሌ እስኪ ይችን ጥያቄ ጠይቄ ወደ መደበኛው ትምህርት ልግባ። ይሄም ያው ነው፣ ግን እስኪ ጥያቄ ልጠይቃችሁ። መስዋዕት የሚሆነው በቤተ ክርስቲያን ምንድን ነው? ቁርባን የሚሆነው ታውቁታላችሁ? አቤት፣ ምን አላችሁ? ቁርባን የሚሆን ምንድን ነው? በነገራችን ላይ እንደው እኛ እንዲህ እንዲህ አይነት ትምህርቶችን ይመስለኛል ወደ አውደ ምሕረት አላመጣናቸውም። ስለዚህ ሌሎቹ መሳለቂያ ያደርጉታል። ለምሳሌ ስለ ታቦት በግልጽ መጽሐፍ ቅዱስ ላይ ተጽፏል። በፍትሐ ነገሥታችን በግልጽ ተጽፏል። በአዲስ ኪዳኑ ስለ ቁርባን በግልጽ በመጻሕፍቶቻችን ተጽፏል። ነገር ግን አንዳንዶቹ ትልቅ ምስጢር እንዳወጡ በየሚዲያው እየወጡ ያልገባቸውን ነገር የሚናገሩ መሳቂያ መሳለቂያ የሚያደርጉት አንደኛ እናንተ በግልጽ የተጻፈውን በግልጽ አትማሩትም። ይሄ እንደዚህ ነው እንዴ ብሎ የሚደናበር ሰው ይኖራል። ያሳዝናል። ስለዚህ ለማንኛውም አሁን ይሄንን እንተውና በግልጽ አለመማራችን ምን ያህል መዘዝ እንዳለው ሌላ ጊዜ ደግሞ ሌሎቹም ይነግሯችኋል። ለእኔ ልነግራችሁ የፈለግኩት ስንዴ ቁርባን ሲሆን ስንዴ ብቻ እንዲሆን በቤተ ክርስቲያን ታዟል። ቁርባን የሚሆነው የክርስቶስን ስጋና ደም ምንድነው? የክርስቶስን ስጋ የሚመስልልን የታዘዝነው በቤተ ክርስቲያን ስንዴው ነው። ንጹህ ስንዴ። ጤፍ መስዋዕት መሆን አይችልም። ጤፍ ምን መሆን አይችልም። ስንዴና ጤፍ ግን እርኩስና ቅዱስ ናቸው? አቤት። ሁሉንም የሚያመርታቸው ገበሬ ነው። የሚታረሰው በበሬ ነው። ምንድን ነው ልዩነታቸው? አየህ፣ ስንዴ ብቻ መስዋዕት ሆኖ በቤተ ክርስቲያን ስርዓት የተሰራው ጤፍ ስለረከሰ አይደለም። ጤፍን ዲያብሎስ ስላዘራው ወይ አጋንንት ስላበቀሉት አይደለም። ሊሆን አይችልም። እነሱ የዘሩት ዝራ የለም። ሁሉን እግዚአብሔር ፈጥሯል። እግዚአብሔር የፈጠረው ንጹህ ነው። እርኩስና ቅዱስ በመባል አይደለም የሚከለከለው፣ ስርዓት ስለሆነ ነው። ምን ስለሆነ አልኳችሁ? ይህን ያህል ካልኩ ምግባችንንም ቅዱስና እርኩስ ከማለት ወጥታችሁ ስርዓት ስለሆነ ለስጋዬ ለጤናዬ ስለማይጠቅመኝ ተከልክሏል እንድትሉ ሲጠቃለል ማለት ነው። ሌላው ደግሞ ሁለበል መሆን ሰውነት ስላልሆነ እንስሳነት ስለሆነ ለዚህም ተከልክሏል ብላችሁ እንድትይዙት ነው። ጾምን መከልከልን አምላካችን እግዚአብሔር ያለ ምክንያት አላዘዘንም። እስካሁን ያልኩት ግልጽ ነው። መልካም። ወደዚህኛው ጾም ስንመጣ ጾሙ 44 ነው ብያችኋለሁ። 40ው ቀን ጾመ አዳም ይባላል። ጾመ ማን አልኳችሁ? አዳም። ይህንን አሳጥሬ ልንገራችሁ። አዳም በገነት ያው ቅድም እንደነገርኳችሁ 7 ዓመት ከ3 ወር ከተወሰኑ ቀናት በኋላ ከገነት ተባረረ። በዚያ ቆይቶ እዚህ ምድር ላይ ሲመጣ ፈጣሪ እንደጣለኝ ይቀራል ወይ፣ እንደተወኝ ይቀራል ወይ፣ እንደጨከነብኝ ይቀራል ወይ ብሎ መስዋዕት ሰዋ። ምን ሱባኤ ገባ ማለቴ ነው። እና ሚስቱን ሔዋንን ራቅ አድርጎ ነበር ሱባኤ የገባው። ጾም ጸሎት የያዘው ማለት ነው። ይገርማችኋል። ለ40 ቀን ሱባኤ ገብቶ ሰይጣን በ37ኛው ቀን ከሱባኤ አቋረጠው። ለ40 ቀን ስንት ሲቀረው ማለት ነው? እየሰማችሁ ነው አይደለ? ለ40 ቀን 3 ቀን ሲቀረው ሰይጣን ሄደ እና አዳም ፈጣሪ ይቅር ብሎሃል ናውጣ አለው። የላከኝ የፈጠረኝ ራሱ ካልመጣ መጀመሪያም ይሄ ሁሉ ችግር የመጣብኝ የፍጡር ድምፅ ሰምቼ ነው። አሁን ደግሞ ሌላ የፍጡር ድምፅ ሰምቼ ከዚህ ከጾም ከጸሎት አልወጣም አለው። መጀመሪያም አንተ ችግር አለብህ፣ ያኔም እንደዚህ ባለመታዘዝ ባለመስማት ነው ሁሉ የመጣብህ። ሔዋን የታለች አለው። ይገርመኛል። ትርጓሜ መጽሐፍ ወሆረ ሀበ ገራህተ ሐምሉ፣ ወደ ጓሮ ጎመኑ ሄደ ይላል። ሔዋንን ሰይጣን የጓሮ ጎመን አድርጓታል። የጓሮ ጎመን ማለት ያው ገብቷችኋል አይደል? እንደፈለገ ሲፈልግ አሳድጎ ጎመን ዘር የሚያደርገው፣ ሲፈልግ ቆርጦ በጥሬው ወይ አብስሎ የሚበላው፣ እንደፈለገ የሚያደርጋት ማለት ነው። ሄደ። አንቺ ሔዋን በአዳም እወቂበት ደግሞ ፈጣሪያችሁ ይቅር ብሏችኋል ብል ይህንን የጻፈልን ቀሌምንጦስ ይባላል። በቅዳሴ ማርያም ትርጓሜያችንም ተቀምጦ ይገኛል። እና በዚህ በአዳም እወቂበት እግዚአብሔር ጨካኝ ነው እንደ ይሄን ያህል ደግሞ ይሄን ያህል ቀን ጾመሃል፣ ጸልየሃል፣ ምሮሃል ብለው የለም የለም እሱ ራሱ እግዚአብሔር ካልመጣ አልወጣም አለኝ ከሱባኤ እና ይሄ ባልሽ አሁንም ደግሞ ከእግዚአብሔር ሊያጣላሽ ነው አላት። ይህን ጊዜ ሔዋን ምን አለችው? አንተ ማነህ ስትለው እኔማ መልአከ ብርሃን ቅዱስ ገብርኤል ነኝ አለ። ይገርማችኋል። ለካ ሰይጣን ትርፍ ካገኘ በእግዚአብሔር ምሕረትም ያታልላል ሰውን። የእግዚአብሔርን መሐሪነት እየተናገረ ሰይጣን ኃጢአት ያሰራል አይደለ? እኛም እንደዛ ነው። ቅድም መጋቢ ሃይማኖት ሲያስተምሩ እንደነበረው ሰይጣን መምጫው ብዙ ነው። አሁን ያው የሆነ ፋሽን ሆኖ ነበር መሰለኝ ብንሄድ ይሻለናል ይሻላል ብሎ የሚናገር እኮ የሆነ ሹክ የሚላል ታውቃላችሁ። ሰው ብቻውን መቼም ይሻላልን ሊያመጣው አይችልም። ይሻላል በምን እርግጠኛ ሆኖ ሰው እንዴት ከእሳት ምንድነው ከጭስ እሳት ይሻላል ወይስ በጭስ የሚቸገር ሰው ጭስ አቃጠለኝ ብሎ የሚያስብ ሰው ወደ እሳቱ ነው ወይስ ከጭሱ ነው ጭራሽ መውጣት ያለበት?
ወደ እሳቱ ነው መሄድ አለበት እንዴ? ጭሱ ገረፈኝ መውጫ ሳጣ እያለ ሰው እንዴት ወደ እሳት ይሄዳል? በጭስ እየተሰቃየ እንደገና ወደ እሳት። ጭሱ ላይ አቅም ያጣ ሰው እንዴት ወደ እሳቱ ይሄዳል? ምን ማለት ነው? ብቻውን ሰው ይሄንን ሊናገራችን እንደው እዛ እኮ አያችሁት፣ የእግዚአብሔርን ፈራጅነቱን ይሰውርና ብንሄድ ይቻለናል ወይ እጸድቃለሁ እዛው ገነት እገባለሁ ብሎም እንዲያስብ አድርጎት ሁሉ ሊሆን ይችላል። አያችሁት፣ የእግዚአብሔርን መሐሪነት እያሳሰበ ፈራጅነቱን ያስረሳዋል ሰው ሰይጣን። እና እግዚአብሔር መሐሪ ነው፣ ይሄን ያህል ቀን ጾማችኋል፣ ጸልያችኋል፣ ለምን አትወጡም አለ። አዎ እግዚአብሔር መሐሪ ነው፣ ግን ፈራጅም ነው። ምንም ነው አለ ዝም ብሎ በከመ ምሕረትከ እያልክ እንዳትታለል ይላል አትናቴዎስ የሚባል። እንደው መሐሪ ነህ፣ መሐሪነቱን እያሰብክ ዝም ብለህ ኃጢአት እንዳትሰራ፣ ደግሞም እሱ እግዚአብሔር ገጹ ለእግዚአብሔር ሀበ እለ ይገብሩ እኩየ፣ የእግዚአብሔር ፊት ክፉ ወደሚያደርጉ ሰዎች ነው ብሎ ገጸ መዓት የፍርድ ፊትም አለው እሱ እግዚአብሔር። ስለዚህ ገጸ ምሕረቱን ብቻ እያሰብክ ኃጢአትን እንዳትሰራ ይምረኛል እያልክ ይምርሃል እያለ ሰይጣን ክፉ ስራ ይሰራብሃልና ነው ዋናው ሐሳብ። ሰይጣን ምሯችኋል አላቸው። እግዚአብሔር መሐሪ ነው፣ ግን በምህረቱ ሰይጣን ተጠቀመበት በእግዚአብሔር መሐሪነት። እና አንተ ቅዱስ ገብርኤል ከሆንክማ እንውጣ እንጂ ሌላ መስለው ይሆናል ብላ ወደ አዳም ሄደች። አዳም ፈጣሪያችን 37 ቀን ጾመን ጸልየን ይቅርና በ7 ቀን ይቅር ይለናል አይለንም ብላ ኧረ ይቅር ይለናል። እና 37 ቀን ሙሉ ጸልየን አልቅሰን እግዚአብሔር ይቅር የማይለን መሰለህ? በል እግዚአብሔርን ጨካኝ አታድርገው ናውጣ አለችው። ሱባኤውን አቋርጦ ወጣ፣ ጾሙን አቋርጦ ወጣ። ለሁለተኛ ጊዜ ሔዋን አዳምን አሳሳተችው። ለሁለተኛ ጊዜ ማለት ያው መጀመሪያ ታውቃላችሁ፣ እሱን ወደኋላ አልሄድም። አዳም ምንድነው ዲያብሎስ ሔዋንን ድል ያደርጋል ወይም ያሳስታታል። ሔዋን ደግሞ ማንን ታሳስታለች? ይኸው ዛሬ እንደገና ተደገመ። እዚህ ምድር ላይ ከመጡ በኋላ ከገነት የጀመረው የመሳሳት ሐረግ እዚህ ምድር ላይም ተከተላቸው። ዲያብሎስ ሔዋንን፣ ሔዋን ማንን አሳሳተች? ለሁለተኛ ጊዜ ከሱባኤ ያስወጣችው። እና በዚህ መንገድ ከሱባኤ አቋርጠው 40 ቀን ሳይሞላቸው ወደ ገነት እየተከተሉ እሱ የብርሃን መልአክ መስሎ ከፊት ከፊት እየሄደ እየቀደመ ሲሄድ በኋላ ከገነት ጓሮ አካባቢ ምንድነው በር አካባቢ ሲደርስ እናንተ ሰዎች ግን እኔን አላወቃችሁኝም እንዴ አላቸው። ኧረ አላወቅንም፣ ቅዱስ ገብርኤል ነኝ አላልክም እንዴ ሲሉት እኔ ጋርዳኤል ነኝ ተሳስታችኋል አላቸው። ጋርዳኤል ጥንተ ጠላት ማለት ነው። ጥንት ያሳሳትኳችሁ የብርሃን ያይደለ የጨለማው ንጉስ እኔ ነኝ አላቸው። እና በዚያው ባጭሩ እዚህ ጋር ትንሽ ረዘም ያለ ታሪክ አለው። እሱን ልተውና እዚያ ላይ ትንሽ ቆዩ። ከዚህ ታሪክ በኋላ ሰይጣን አዳምን በድንጋይ ፈነከተው። ይገርማችኋል። ደግሞ ይሄ ከየት መጣ? እዚህ ጋር ጓሮ የገነት ጓሮ አካባቢ ምን አመጣው ብሎ ሰይጣን አዳምን በድንጋይ ፈነከተው። በኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ጀምሮ ባለው ታሪክ ላይ ለልጁ ለቃየል ሞትን ያስተማረ፣ ድንጋይ መወርወርን ያስተማረ፣ ዛሬ ላሉት ዓለማት ደግሞ ያው የኒኩሌር ቦምብ ያስታጠቀ ሰይጣን ያኔ ድንጋይ ለቃየል ሰጠ። ለቃየል ድንጋይ ከመስጠቱ በፊት ራሱ ሰይጣን ራሱ ዲያብሎስ አዳምን በድንጋይ ፈነከተው። ደም ከራሱ ላይ እንዲደማ አደረገ፣ አቆሰለው አዳምን። እና ይህን ጊዜ አዳም በሰይጣን እየተደበደብኩ ከሱባኤ እየወጣሁ እንዴት እስከዚህ ድረስ ፈጣሪን ምሕረቱንና ይቅርታውን እንኳን ለምኜ በምህረትና በይቅርታ እንዳልኖር የፈጣሪን የይቅርታና የምህረት ቃል እንዳልሰማ ሰይጣን ከጾም ከጸሎት ያቋርጠኝ ጀመር ብሎ 3 ቀን ሱባኤ ገባ። ሰይጣን ከፈነከተው ካደማው ካቆሰለው በኋላ በሶስተኛው ቀን ቅድም በነገርኳችሁ ቀን ላይ ሲደመር 37 ሲደመር 3 ስንት ቀን ሆነ? 40። በ40ኛው ቀን አሁን ሶስቱ ተደምሮ ማለት ነው። እግዚአብሔር እንዲህ አለው፣ ቀሌምንጦስ ይነግረናል። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለው። አያችሁ ሲያጥር ታሪኩ አዳም 40 ቀን ከጾመ በኋላ ክርስቶስ አምላኩ ተወልዶ እንደሚያድነው የልደትን ዜና አስቀድሞ ሰማ። የልደትን የአምላክን ሰው መሆን፣ የአምላክን ሰው መሆን፣ የሰውን አምላክ መሆን፣ የእሱን መዳን ያወቀው 40 ቀን ከጾመ ከጸለየ በኋላ ነው። ስንት ቀን አልኳችሁ? ስለዚህ እኛ እንደ አባታችን እንደ አዳም 40ውን ቀን የምንጾመው አባታችን አዳም የአምላኩን መውረድ፣ የአምላኩን መወለድ፣ የፈጣሪውን ማዳን የሰማ ከ40 የጾም የጸሎት ጊዜ በኋላ ስለሆነ እኛም እንደ አባታችን እንደ አዳም እንደ እናታችን እንደ ሔዋን 40 ቀን እንጾምና ይሄንን የጌታችን የኢየሱስ ክርስቶስ ልደት እናከብራለን ማለት ነው። ሁለተኛ ነቢያት ጾመውታል። በዚህ ጉዳይ ላይ ሰፋ ያለ እያንዳንዱ ታሪክ ስላለ ሁሉንም መተረክ አልችልም። ሙሴ 40 ቀን ጾሟል ታውቃላችሁ። ነቢዩ ኤልያስ 40 ቀን ጾሟል። ሕዝቅኤል 40 ቀን ጾሟል። ነቢዩ ዕዝራ 40 ቀን ጾሟል። ብዙ ነቢያት በተለያየ ምክንያት 40 ቀን 40 ቀን ጾመዋል። ስለዚህ ጾመ ነቢያት የምንለው በዚህ ነው። በሌላ መልኩ ግን እመቤታችን ጾመዋለች 40 ቀን። እኛ የምናውቀው ሴት ከጸነሰች በኋላ ትንሽ ያው ጽንሱም ምግብ ስለሚካፈል የበለጠ እንድትበላ ነው የሚመከረው አይደለ? ድንግል ማርያም ግን አምላክን ጸንሳ ጾመኛ ነው የሆነችው። ስለዚህ በጽንሷ ጊዜ እንኳን እንደ ሌሎች ሴቶች ልብላ ልብላ የሚል የሆርሞን መለዋወጥ እንደሌለባት በዚህ ይታወቃል። ጽንሱ የተለየ ጽንስ ነው። ጌታ ኢየሱስ ክርስቶስን እየበላሁ እየጠጣሁ አልወልደውም ብላ እንደ አባቷ እንደ አዳም እንደ አባቶቿ እንደ ነቢያት በመጾም ነው ይህንን የጌታችን የኢየሱስ ክርስቶስን የአምላኳን የልጇን ልደት ያከበረች የተቀበለች። በሌላ መልኩ አባቶቻችን ሐዋርያት ጾመውታል። ትንሣኤን ስናከብር 40 ቀን እንጾማለን። የጌታችን የኢየሱስ ክርስቶስን ልደት ስናከብር እንዴት ሳንጾም እናከብረዋለን? በእኛ ኃጢአት አይደለም ወይ የተወለደ? በእኛ ኃጢአት ለተወለደው አምላክ እንጾምለታለን። አሁንም እንደ አባቶቻችን እንደ ነቢያት ሐዋርያት ጾመው ልደቱን አክብረዋል። ስለዚህ ከአዳም የጀመረው በእመቤታችን በድንግል ማርያም በሐዋርያት የተጠናቀቀው ወይም ደግሞ እነሱ የጾሙት ጾም ነው። 40ው ቀን ስንት ቀን ቀረ ማለት ነው? ገብቷቸዋል አይደል እስካሁኑ? ስለዚህ አዳምን ጀምረናል፣ ጾመ ነቢያትን አይተናል፣ እመቤታችን ሐዋርያት ጾመውታል። 40ው ቀን እንደዚያ ነው። ስንት ቀን ቀረን? 4 ቀን። አንዷ ቀን ደግሞ ባጭሩ እንዲሁ ልንገራችሁ። አንዷ ቀን ጾመ ጋድ ወይም ለውጥ ትባላለች። ለውጥ ምን አልኳችሁ? እቺ ትንሽ ጊዜ ስለምትወስድብኝ እንጂ ወይ ነገ እንደምንም ባነሳው ጥሩ ይሆናል፣ ዛሬ እንዳላስመሻችሁ። ግን ጥያቄ ጠይቂያችሁ ብቻ ልለፈው። ረቡዕ የጌታችን የኢየሱስ ክርስቶስ ልደቱ ረቡዕ ሲውል የፍስክ ምግብ ይበላል አይበላም? ወንዶች እስኪ ለብቻ ንገሩኝ። የጌታችን የኢየሱስ በጣም በነገራችን ላይ ጎበዞች ናችሁ እና ህፃናቱ ደግሞ ዝም ብላችሁ ወጣቶቹ እና ትልልቆቹ እስኪ ይናገሩ። የጌታችን የኢየሱስ ክርስቶስ ልደት አርብ ቢውል አርብ ስጋ ይበላል አይበላም? ጮክ ብላችሁ ነው። ሃይማኖት አይደለ? መስክሩታ። ወንዶች ናችሁ እንዴ እናንተ? ወንዶች ንገሩኝ። ይበላል አይበላም? አረ በመድኃኒዓለም በምታከብሩት በዓል ተው፣ እንትን ህፃናት ተው፣ ታላላቆቹ ተናገሩ። አርብ የጌታችን የኢየሱስ ክርስቶስ ልደት ቢውል ይበላል አይበላም? ምን አላችሁ? እኔ የምለው ይሄ አገራዊ አሁን ትላንትና እዛ አዲስ አበባ አንድ ጉባኤ ነበረ እና ብዙ ህዝብ ባለበት ጠይቄ ነበር። ያው ወቅቱ ይሄ ጾመ ነቢያት ስለሆነ ማስተማር አለብን። ከዚህ በኋላ ይሄንን ጾም ላንናገረው ስለምንችል ይሄንን ርዕስ አንስተን ስጠይቅ አዎ አይበላም ነው ያለኝ ሰው። እና እኔ የምለው ወንጌል ከስሯል ማለት ነው። እንዴት ነው? እርግጠኛ ነኝ እዚህ ቦታ ላይ አብዛኛው በተለይ ታላላቆች 20 ዓመት 30 ዓመት ወይም 40 ዓመት ተምራችኋል ይመስለኛል። እንደው ዝም ብሎ ብዙ ጧፍ እናበራለን፣ የጨረቃ አቧራ እስኪነሳ እንላለን፣ በትምህርታችን በዝማሪያችን በቃ ትምህርት አማረ ደመቀ አቤት ጉባኤ ብለን ሪፖርት የምናደርገው አንደኛ የመጣውን ህዝብ ብዛት አይተን ነው። ሁለተኛ በስብከቱ መሃል እንዴት ነው ሞራሉ፣ በዝማሬው ማዕት የነበረው ይሄ ድምቀቱ አቧራው ያለ ይሄን ነው እኮ ስኬት የምንለው። አይታችኋል። እና በጣም አደገኛ ነገር ነው ያለን። ብቻ እግዚአብሔር ልብ ይስጠን። አረ ባይሆን አሜን በሉ። የሚገርማችሁ ለምንድን ነው ግን ትምህርት የምንረሳው? እኔ ብዙ ጊዜ የማይገባኝ ይሄ ነው። እርግጠኛ ነኝ ይሄ ትምህርት በጣም ብዙ ጊዜ ይሰጣል፣ ግን እንደ ሀገር ነው። እዚህ እንዳይገርማችሁ እንደ ሀገር በቃ ልብ የለንም። እኔ እንደገባኝ ከሆነ ኢትዮጵያውያን የማንረሳው አንድ ነገር ብቻ ነው። እኔ እንደው አስቤ አስቤ ይመጣልኝ ምን እንደማንረሳ ታውቃላችሁ? ቂም። እውነቴን ነው የምላችሁ። ይሄ እኮ እንደ ግለሰብ አይደለም። ሂድ የዛሬ ሳምንት አልኩ እንዴ፣ የዛሬ 50 ዓመት፣ የዛሬ 100 200 ዓመት ታሪኮቻችንን ከመቃብር አውጥተን የምንጋደል ሰዎች የዛሬ ወር የተሰበከ ትምህርት እየረሳን እንዴት ነው የምንኖረው? እየመረጠ እንዳንረሳ የሚያደርገንም እንድንረሳ የሚያደርገንም የሆነ ጠላት አለ። እና እኔ በጣም የሚገርመኝ የሰው ጭንቅላት ብዙ ጊዜ እውነት ይሁን አይሁን አላቅም፣ አጠናን የሚሉ ሰዎች የሰው ጭንቅላት 2.5 ሚሊዮን gigabyte ነው ብለው ጽፈው አየሁ። 2.5 ሚሊዮን ምን አሉ? ይህ ዘመናዊ ስልክ እነ ይትባረክ እነ ቀዳሚ ጸጋ የሚቀርጹበት ይሄ ስልካቸው እነሱ ከሆነ እኮ እርግጠኛ ነኝ 500 GB ነው እሱ ራሱ። አንድ library እኮ አይበቃውም ሶፍትዌሩ ወደ ወረቀት ቢመጣ። አይታችኋል። በጣም ብዙ ነው ይሄ ስልክ ራሱ በጣም ብዙ። እና ይሄ ሁሉ ጭንቅላት እግዚአብሔር ሰጥቶ 2.5 ሚሊዮን gigabyte ምንድን ነው? ዝም ብሎ እኮ ይሄንን universe ኡን ራሱ ማወቅ ይችላል እግዚአብሔር የሰጠን ጭንቅላት ማለት ነው። እንደው ሸምድዶ መያዝ ይችላል ሁሉን ማለት ያው እንደ እግዚአብሔር አይደለንም፣ ግን ከእግዚአብሔር እስትንፋስ ለባዊት እውቀት የተሰጠችን ሰዎች ነንና አዋቂዎች ነን። እውነት ነው፣ አዋቂ አይምሮ አለን። እኔ የቁጥሩን ጉዳይ የራሱ ጉዳይ እውነት ይሁን ውሸት፣ ግን ትልቅ አይምሮ እንዳለን አዎ፣ በጣም በጣም ብዙ ቅዱሳት መጻሕፍት የሚመሰክሩት እውነት ነው። እና 2.5 ሚሊዮን gigabyte እንዲሁ ዝም ብሎ ስም እና ዛፍ መንገድ ብቻ አውቆ መሞቱ አይገርምም? በጣም ተማርን የሚሉ ሰዎችም እኮ ያው ይታወቃል። የሆነ ፎርሙላ የሆነ እንትን የሆነ እንትን ብቻ ሸምድዶ መሄዱ አይከብድም? ዘላለማዊ እውቀት ዘላለማዊ ሕይወት የሚሰጠውን እውቀት ሳይዙ መሞት፣ የሁሉ እውቀት ምንድነው? የሁሉ አዋቂ ጭንቅላት በጣም ነው የሚገርመው። ለማንኛውም እኛ እንዲህ ብለን ሀበነ፣ እስኪ አብረን እችን ቃል እንበል። ሀበነ በሉ እስኪ። እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ አንተን ሁልጊዜ ያዩ ዘንድ፣ አንተን ሁልጊዜ ያዩ ዘንድ የእውቀት አይኖችን ምን በለን? የእውቀት አይኖችን እግዚአብሔር ያብራልን፣ ያብራልን። ይሄ ቂም እየያዘ እውቀትን ሃይማኖታዊ ትምህርትን የሚያስረሳ ሰይጣንን እግዚአብሔር ያርቅልን። ይሄ በጣም ትልቅ አዚም ነው። እግዚአብሔር ያርቅልን። የዛሬ ዓመት ሌሎቹ መምህራን ይጠይቋቸዋል። እኔ እዚህ ያሉትን እጠይቃለሁ። እስኪ እና ረቡዕና አርብ ቢውል ስጋ ይበላል። ጭራሽ ደነገጣችሁ። አለማወቃችሁ ሲገርመኝ። እኔ እውነቴን ነው የምላችሁ። አንዳንድ ጊዜ እኔ ከትልልቅ ጉባኤዎች ቀርቶ ኮርስ መስጠት የተሻለ እንደሆነ ነው የሚሰማኝ። ምንም ጥቅም የለውም። በቃ እንደዚህ የሆነ የሆነ ጥቅም ይኖረዋል ይገባኛል፣ ግን ለውጥ አላመጣም። ለማንኛውም ይበላል። ረቡዕና አርብ የክርስቶስ የጌታችን የኢየሱስ ክርስቶስ ልደት ከዋለ ይበላል። ታዩ እንግዲህ እምቢ አለች ጭራሽ። እኔ እኮ በጣም የሚገርመኝ አይበላም። የገጠር ቤተሰቦቼ ፋሲካ ከዋለ ትምህርቴን አስረስታችሁኛል። ነገ ነው የማስተምረው። ያላሰብኩት ነገር ነው የገጠመኝ እዚህ ሀገር። ጾሙ አብይ ጾም ካለቀ በኋላ ስንት ቀን ፋሲካ አለ? አቤት ስንት ቀን? ረቡዕና አርብን በሙሉ ነው የሚበላው ስጋ። እና የኔ እንዴ አረ እንዴት ነው ይሄ ነገር? የት ነው የመጣሁት? እሺ ይሄ እንኳን የህፃን ስህተት ይመስለኛል። አዋቂዎች አትሳሳቱም። ይችል ብትሞት አያቴ የፋሲካ ወቅት ረቡዕና አርብ ናት። እንዴ ስለምን እንዴ ደግሞ ፋሲካ ነው እያላችሁ ነው? አያችሁት? ልማድ በጣም ከባድ ነው። ልማድ ይከብዳል ከግንድ የሚሉት ማር ይስሐቅ ደግሞ ከሰይጣን ይልቅ ልማድን ፍራው አለ። ከሰይጣን ይልቅ ምንን ፍራው? ልማድ ተጭኖች ነው እናቴ። እዚህ አካባቢ ድምፅ ሰምቼ ነው እንዴ ኧረ አይበላም የሚል። ይኸውላችሁ ቤተ ክርስቲያናችን በልማድ አይደለም የምትኖረው፣ በስርዓት ነው። በምን ነው የምትኖረው? ስርዓቷን እንወቅ፣ እንማር። በተለይ ሰንበት ትምህርት ቤት ብትመጡ ይሄ ችግር አይገጥማችሁም። በሰንበት ትምህርት ቤት እንዲህ አይነት ኮርሶች ይሰጣሉ። የሃይማኖት፣ የበዓላት፣ የአጽዋማት፣ ስርዓተ ቤተ ክርስቲያን ትምህርት ይሰጣል። ይህን ጊዜ ትማራላችሁ፣ ታውቃላችሁ። እና እባካችሁ እንደው የምንወደውን ሃይማኖት እንወቀው፣ እንድናውቀው እግዚአብሔር ይርዳን። ከልማድ እንድንወጣ፣ አሁን በቃ ተሳቀቃችሁ እኮ፣ ከልማድ እንድንወጣ እግዚአብሔር ይርዳን። ጋድ ማለት አሁን እዚህ ጋር ነው ትንሽ ጊዜ ይወስድብኛል ብዬ የምፈራው። ይችን ነገ ልመለስባት፣ አሁን እንዳላስመሻችሁ። ለምን መሰላችሁ ጊዜ የሚያስመሻው? ጥያቄውን ብቻ ሀሳቡን ነግሬያችሁ አልመልሰውም፣ ነገ እመጣበታለሁ። ጋድ በጾም ላይ ጾም ሆነ። ለምሳሌ ጥምቀት ረቡዕ ቢውል ስጋ ይበላል አይበላም? አቤት፣ እኔ በደንብ እንድትነግሩኝ እፈልጋለሁ። ጥምቀት ረቡዕ ቢውል ስጋ ይበላል አይበላም? አቤት። ጥምቀት ጥር ስንት ነው የሚውለው? አቤት። ተው ግን እናንተ ሰዎች፣ እዚህ ሀገር ታቦት በስንት ነው የሚወጣው? በ10። ስለዚህ አሁን 10 ሰኞ ነው፣ 11 ማክሰኞ ነው፣ ረቡዕ ማለት ነው። ስጋ ይበላል አይበላም? ረቡዕ 11 ማክሰኞ ይበላል አይበላም? አቤት። ምን ይላል? ይጾማል። ማንን ለመብላት ማክሰኞ እንጾማለን? ረቡዕ ማክሰኞ ጾም የላትም። ንጹህ የምግብ ቀን ነበረች፣ የፍስክ ቀን ነበረች። እሷን የፍስክ ምግብ መብላት እናቆማለን። በፍስክ ቀን ማክሰኞን ጾምና በጾሙ ቀን ግን ክርስቶስ ስለተጠመቀባት ምን እንላለን? እንበላለን። አሁን ማክሰኞ ጾም ስለሌለባት በቃ ግልጽ ነው፣ ለውጥ ይባላል። እሱ ራሱ የጥምቀት ምን ጋድ ወይም ለውጥ ይባላል። የልደት ግን ይለያል። ራሱ ጾመ ነቢያት ነው። በጾሙ ላይ ምን ጾም አለ የሚል ሐሳብ አለ። ነገ እዛው ትንሽ ጊዜ ሰጥተን አፍታተን እንቀጥላለን። እና አንደኛው ጾመ ጋድ ይባላል። አንደኛው 40 ስንት ሆነ? አቤት፣ 41። ሶስተኛውና የመጨረሻው እኔ መርጬ ልናገረው፣ በብዙ ስያሜዎች ይሰየማል። የመጨረሻው ስያሜ ነው እኔ የምነግራችሁ፣ ጾመ አብርሃም ሶርያዊ ይባላል። ጾመ አብርሃም ሶርያዊ ሶስቱ ቀን ጾመ፣ እስኪ በሉት፣ ጾመ አብርሃም ሶርያዊ በሉ እስኪ። ጾመ አብርሃም ማን? ሶርያዊ። ስለዚህ ሶስቷ ቀን ደግሞ የአባ አብርሃም ሶርያዊ ጾም ተብላ ትታወቃለች። ይሄ የመጨረሻው ብሂል ወይም ደግሞ ስርዓት ነው። ሌሎቹ ከዚህ የቀደሙ የሚቀድሙ ስርዓቶች አሉ፣ ምክንያቶች አሉ። እኔ ግን ለትምህርት የመረጥኩት ይህንን ነው። ጾመ አብርሃም ሶርያ ሶስቱ ቀን ምንድን ነው? ይሄስ ባጭሩ ታሪኩ ሰፋ ያለ ነው፣ አሳጥሬ ልንገራችሁ። በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁም ነገር የለም የሚል ቃል አለ። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁም ነገር፣ ምን የምታህል ሃይማኖት ቢኖራችሁ አለ? የሰናፍጭ ቅንጣት ታህል። ይሄንን በ10ኛው መቶ ክፍለ ዘመን መጨረሻ በ11ኛው መቶ ክፍለ ዘመን መግቢያ ከሊፋ አልሞአዝ የተባለ የግብፅ ገዢ በግብፅ ላይ ገዢ ሆኖ በተሾመበት ጊዜ አንድ ከአሕዛብ ወገን የሚሆን ሰው ይህንን የእኛን መጽሐፍ ቅዱስ አነበበ። ፈላስፋ ነኝ ብሎ ለድህነት ያይደለ ለብሽሽቅ ይህንን መጽሐፍ ሲያነብ ክርስቲያኖችን ለማናደድ ዛሬ በገድል ላይ ባለገድሉ ወይም ደግሞ ጻድቁ ቅዱሱ ሰው ያደረገውን በሕይወቱ የኖረውን መንፈሳዊ ፍሬ ከማየት ከመማር ይልቅ እዚያ ላይ ስህተት ለመልቀም የሚያነቡ ተቺዎች፣ ስህተት ፈላጊዎች፣ ያውም ያለ አቅማቸው ያለ እውቀታቸው ስህተት እንደሚፈልጉ ሁሉ በገድላት በቅዱሳት መጻሕፍት ላይ ይሄም ሰው መጽሐፍ ቅዱስ ላይ ስህተት ለማግኘት ሲያነብ ይህንን ቃል አገኘ። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ እንዲህ እንዲህ የሚል ቃል። ኦ በቃ ዛሬ ኦርቶዶክሳውያንን የማሳፍርበት አጋጣሚ ያገኘሁ አለና ይሄ ከአሕዛብ ወገን የሆነ ሰው ለንጉሥ አደረሰ ነገሩን። የክርስቲያኖች የኦርቶዶክሶቹ መጽሐፍ እንዲህ ይላል፣ እውነት መጽሐፋቸው ውሸት ነው፣ አትመን። ነገር ግን የእነሱ መጽሐፍ ውሸት እንደሆነ፣ ሃይማኖታቸው ውሸት ሐሰት እንደሆነ ዓለም ሁሉ ማወቅ ስላለበት እንፈትናቸው። ነገር ይመቻችልኝ፣ ልከራከር፣ ከጳጳሱ ጋር ልከራከራል። ይሄ ከአሕዛብ ወገን የሆነ ሰው መጽሐፍ ቅዱስንና ቁርአን ይዞ ወደ ሊቀ ጳጳሱ ሄደ። የእናንተ መጽሐፍ እንዲህ ይላል፣ የሰናፍጭ ቅንጣት ታህል ሃይማኖት ይኖራችሁ፣ እውነት እናንተ ኦርቶዶክሳውያን ተራራ ማንሳት ትችላላችሁን? አለው። ሊቀ ጳጳሱ ምን ይበል? አንችልም አላለም፣ አዎን አለ። ይሄ በእውነት እንኳን በእኛ ዘመን አልሆነ። ይሄ ማለት አባቶችን መናቅ እንዳይመስላችሁ። በቃ ተራራ አለማንሳት የብቃት ምልክት ነው፣ ወይም ደግሞ የእግዚአብሔር ሰው መሆን ነው። ከዚያ ውጭ ግን ፈቃድ እግዚአብሔር ነው እንጂ ሌላ ነገር አይደለም። ሰው የእግዚአብሔር ሰው ሆኖም ሁሉ አይችልም። ሁሉም ታምራትን የማድረግ ስልጣን፣ አቅም፣ ጸጋ የለውም። እና ሊቀ ጳጳሱ አዎ አለ። ሱባኤ ገባ ወዲያው። አዎ እንችላለን፣ ተራራ ማንሳት እንችላለን። መጽሐፍ ቅዱሳችን እውነት ነው፣ ሃይማኖታችንም ትክክል ነው፣ ምንም ስህተት የለም አለው። ይህን ጊዜ ተራራ አንስተህ አሳየኝና አንተ አሳምነኝ አለው። ይሄ ከአሕዛብ ወገን የሆነ ሰው እሺ አለ። እግዚአብሔር በጸሎት ተጠየቀ። ድንግል ማርያምን ተማጸነ። አባ አብርሃም ሶርያዊው ሊቀ ጳጳስ። እና ያን ጊዜ አምላካችን እግዚአብሔር ምን አለው? አንተ ይህን ተራራ ማንሳት አትችልም አለው። ነገር ግን በከተማ ውስጥ ጫማ እየሰፋ የሚኖር ጫማ ሰፊው ስምዖን የሚሉት አለ። እሱን አምጣውና ተራራውን ያነሳልሃል ተባለ። ፍለጋ ሄዱ ሰዎች ተልከው ከሊቀ ጳጳሱ፣ እንዲህ አይነት ሰው ጫማ እየሰፋ የሚኖር ሰው ፈልጋችሁ አምጡ፣ ስምዖን የሚባል ሰው። ሲፈለግ ሲፈለግ ጠፋ። ሰዎች እኮ ብዙ ጊዜ እሱ ካለበት ቦታ ሄደዋል። ግን ያ አንድ አይና የሆነ ሰው ደግሞ የሰው ጫማ እያወዛ እሱ የጠወለገ፣ የተቀደደ ጫማ እየሰፋ እሱ የተቀደደ ልብስ፣ ጫማም የሌለው ሰው ሆኖ ልብሱ አዳፋ ምላሱ ጎልዳፋ የሆነ ሰው አይተው ይህንን አልጠረጠሩትም። ሁለተኛ ሲጸልይ አይታይም፣ ወደ ቤተ እግዚአብሔር ሲሄድ አይታይም። ይህን ሰው እንዴት በቅተሃል ሊበሉት እያለፉት ሄደዋል። አጣ ነው ብለው ለሊቀ ጳጳሱ ነገሩት። ግዴላችሁም ምልክቱ አንድ አይና ነው፣ ደግሞ ጫማ ከመስፋቱ በተጨማሪ ተብለው ምልክቱ ሲነገራቸው መጡ። እንዲህ እንዲህ ነው፣ ከሊቀ ጳጳሱ ተልከን ነው፣ እንዲህ አይነት የሃይማኖት ፈተና መጥቶብን ነው አሉት። እኔ አይደለሁም አላቸው። ሰው ተሳስታችኋል አላቸው። እኔ እኮ ጫማ እየሰፋው ምኖር እንጂ ተራራ ማንሳት የሚያስችል እንኳን ጸጋው ምኑም የለኝም። እኔ ገና ለዚህ ክብር የበቃሁ ክርስቲያን አይደለሁም አላቸው። ከብዙ ክርክር በኋላ ለምነው ወሰዱት። እሺ ብሎ ከብዙ ክርክር በኋላ፣ ያ ታሪኩን ስናሳጥረው እና በጣም የሚገርመኝ እዚህ ጋር ይሄ ሰው ሰው እንዳያውቀኝ እንግዲያውስ ይሄንን የምታደርጉ ከሆነ ችግሩ የጋራ ችግር ነው፣ ሃይማኖቱ ሃይማኖቴ ነው። ይሄ ሃይማኖት ከእግዚአብሔር እንደሆነ፣ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ አህዛብ ያውቁ ዘንድ፣ አህዛብ ሃይማኖታችንን ይረዱ ዘንድ፣ መሳለቂያና መሳቂያ ሊያደርጉን ያሰቡ አህዛብ ያፍሩ ዘንድ ይህንን እግዚአብሔር እንደወደደ አደርጋለሁ። ግን እኔ ከህዝቡ መሃል እሆናለሁ፣ የጸሎቱን ስርዓት የሚመራው ሊቀ ጳጳሱ ነው አላቸውና ሊቀ ጳጳሱ ከህዝብ ፊት እንዲሆን፣ እሱ ከህዝብ ውስጥ ሆኖ ጸሎቱን እንዲመራ እና አህዛብ እንዲነሳላቸው የፈለጉትን ተራራ እንዲመርጡ ላካቸው። ደብረ ሞካታም የሚባል፣ ሞካታም የሚሉትን ተራራ መረጡ። በጣም ግዙፍ ተራራ ማለት ነው። ክርስቲያኖቹን ለማሳፈር፣ ለማሸማቀቅ። እዩት፣ መጽሐፍ ቅዱሳቸው የማይኖሩትን ቃል ይናገራል። የሰናፍጭ ቅንጣት ታህል ሃይማኖት ኖራችሁ ተራራ ታነሳላችሁ ይላል መጽሐፋቸው። ግን የእነሱ መጽሐፍ ውሸት ነው ተብሎ መሳቂያ መሳለቂያ እንዲሆን ተለቅ ያለ ተራራ፣ ከከተማ ብዙ ያልወጣውን ያንን በጣም ህዝቡ ሁሉ እውሩ ያለ መሪ እንዲመጣ፣ ደካማው በምርኩዝ እንዲመጣ ብዙ ርቀት የሌለውን መረጡ እና በሉ ይህንን አንስታችሁ አሳዩን አሉ። የ3 ቀን ሱባኤ ተያዘ። የ3 ቀን ምን አልኳችሁ? ሱባኤ ማለት ጾም ጸሎት ተያዘ ማለት ነው። በሞካታም ዙሪያ ህዝቡ ክርስቲያኑ ተሰበሰበ እና ያ ጫማ ሰፊ ስምዖን ከህዝብ መሃል ሆኖ፣ ሊቀ ጳጳሱ ከህዝብ መሃል ያለውን ያንን ልብሰ አዳፋ ምላሰ ጎልዳፋ ጫማ ሰፊው ስምዖንን ያያል። ህዝቡ ደግሞ ሊቀ ጳጳሱን ያያል። የህዝብ ዓይን እንዳያየው ጫማ ሰፊው ስምዖን ከህዝብ መሃል ሆነ። አሁን ጸሎቱን ስግደቱን እየመራ ያለ የሚመስለው ለሰው ሊቀ ጳጳሱ ነው። ግን እየመራ ያለው፣ ጸሎቱን እያስተባበረ ያለው ማን ነው ማለት ነው? የትኛው ስምዖን?
በነገራችን ላይ ይሄ ጫማ ሰፊ፣ ይሄ ቁርበት የሚፍቅ፣ ቆዳ የሚፍቅ የሚል ወዘተርፈ እንዲህ እንዲህ አይነት ቃላት አሉና አንደኛው በመጀመሪያው ምዕተ ዓመት የነበረ እነ ቅዱስ ጴጥሮስን በእንግድነት ሲቀበል የነበረ ሌላ ቆዳ ፋቂ ስምዖን አለ። እና አንደኛ ስሙ ስምዖን ስለሆነ ይሄ ከቆዳ ጋር የተገናኘ አሁን የኛ ሃይማኖት ተራራ ማንሳት ይቅርና ይህንን ማናገር አልቻለም። እንግዲህ ሃይማኖት በዚህ የሚለካ ቢሆን አዎ፣ ሁለት ስምዖኖች አሉ። ሁለቱም ጫማ ሰፊዎች ናቸው፣ ወይም ቁርበት ፋቂ ብሎ ቆዳ ፋቂ በማለት የሚገልጣቸው አሉ። ስለዚህ ምናልባት የስራቸው መመሳሰል የስማቸው መመሳሰል እንዳያሳስታችሁ። ሁለት ስምዖኖች አሉ። ስንት ስምዖኖች? ይሄኛው በ1000 በ11ኛው መቶ ክፍለ ዘመን መግቢያ ላይ የነበረ ነው። አሁን የምንተርከው ሰው ይሄ ሰው ነው አሁን ታሪኩን የሰራ እንጂ ያኛው እነ ቅዱስ ጴጥሮስን በእንግድነት ይቀበል የነበረው የቁርበት ወይም የቆዳ ሙያ ያለው ያኛው ስምዖን አይደለም። ይሄኛው የግብፁ ስምዖን ነው። ይሄ ሰው በል እኔ ከህዝብ መሃል እሆናለሁ፣ ማንም ማንም እኔ እንደሆንኩ እንዲያውቀኝ አልፈልግም አለና ከህዝብ መሃል ሆነ። ይሄንን ኢትዮጵያዊ ሊቅ ምን ብሎ ተረጎመ? ምን ብሎ ገለጠው መሰላችሁ? ኢይሌብውዎ ሎቱ ወኢይጸግውዎ ክብረ ሶበ ጸለየ ስምዖን ቀዊሞሙ ሊቀ ጳጳሳት ድኅረ ነቀለ ደብረ ወተከለ ደብረ። ህዝቡ ማን እንደሆነ እሱ አውቀውት እሱ ለካ ሳናውቀው የበቃ የእግዚአብሔር ሰው ነው ብለው በልዩ አክብሮት እንዳያከብሩት፣ ሳናውቀው እግዚአብሔር ያከበረው ሰው ነው ብለው በከንቱ ውዳሴ እንዳይጥሉት ህዝቡን ስለፈራ ከህዝብ መሃል ሆኖ በጸለየ ጊዜ ስምዖን ተራራ ነቀለ፣ ተራራ ተከለ ይላል። አያችሁ፣ ህዝብ እንዳያውቀው ከህዝብ ጀርባ ሆኖ በጸለየ ጊዜ ህዝብ ምን እንዳይለው? አቤት። አይቺ እዚች ጋር አንዲት ቁም ነገር ብቻ ጨምሬ፣ አንዳንድ አኩራፊዎች ትኖራላችሁ። ምን አገባኝ እኔ፣ ነፍሳችሁ ድና ስጋችሁ ቢቆጣ። አንዲት እውነት ልንገራችሁ። የበቁ ሰዎች እወቁልኝ ብለው ቅድስናቸውን አይገልጡም። ስራቸውን የሚገልጣቸው ማን ነው የሚገልጣቸው? አቤት። በየትኛውም የቤተ ክርስቲያን ታሪክ የቅዱሳን ታሪክ ላይ ብታዩ እንዲህ አይነት ታሪክ ነው ያለው። የእረፍታቸው ጊዜ ወይ በሕይወተ ሥጋ እግዚአብሔር ድንቅ ተአምር በእነሱ ላይ ያደርጋል፣ ሲታወቅባቸው ይሸሻሉ። አንዳንድ ጊዜ ለትምህርት ከሆነ እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ ይህንን ያደረገው እግዚአብሔር ነው እኛ አይደለንም ብለው የማይገባ ክብር ወደ እነሱ ሲመጣ ይከላከላሉ። የሐዋርያት ሥራ ምዕራፍ 14 ላይ እነ ቅዱስ ጳውሎስን ሰው ሊያመልካቸው በፈለገ ጊዜ ንሕነ ከማክሙ ሰብእ ዘንመውት፣ እኛም እኮ እኛም እንጂ እንደናንተ የምንሞት ሰዎች ነን። ይህንን ድንቅ ነገር በዚህ መካከል ያደረገ እግዚአብሔር ነው። ይህንን መስዋዕታችሁን አንሱ፣ እኛ የምንሞት ተራ ሰዎች ነን ብለው ክብራቸውን ተቃወሙ። በራሳቸው ላይ አመድ ነሰነሱ፣ የማይገባ ክብር ሲመጣባቸው። ይህን ጊዜ ሰው እሺ በቃ በእናንተ ላይ ድንቅ ያደረገውን አምላክ ንገሩን፣ እሱን እናምልክ ብሎ ሰው ወደ እግዚአብሔር እንዲመጣ አደረጉ እነ ቅዱስ ጳውሎስ። በዘመናችን በተለይ ሴቶች ናቸው በዚህ ላይ የምትበዙ። ያ እንግዲህ ትንሽ ቃሉ እንዳይጠነክርብኝ ለመጠንቀቅ ልሞክር። ባህታውያን፣ መነኮሳት፣ የሚያጠምቁ ሰዎች በዝተውልን በእውነት እኛ እዚህ አውደ ምሕረት ላይ በደረቅ ቃል የምንናገረውን ወንጌል አጋንንት እያወጡ ሕሙማንን እየፈወሱ ጸጋ ለቤተ ክርስቲያን ቢያበዙላት ፈውስ ለምእመናኖቿ ቢሰጡ ቤተ ክርስቲያን ደስታዋ ነው፣ ትልቅ ደስታዋ ነው። ግን ደግሞ በማይገባ መንገድ ክብርን ለመግለጥ የሚደረገው ቤተ ክርስቲያን በቅዱሳን አባቶቿ ላይ ያልተለማመደችው ራስን የማግነን የራስን ክብር በራስ በሆነ መንገድ የመግለጥ ነገር ፈጽሞ ከቤተ ክርስቲያኒቱ የተወገዘ ነው። ምን ለማለት ፈልጌ ነው ይህንን የምለው? ቅዱሳን አባቶቻችን ሀብተ ፈውስ ሲሰጣቸው ገቢረ ተአምራት ወመንክራት ተአምራትንና ድንቅ ድንቅ ነገሮችን ማድረግ ከእግዚአብሔር ዘንድ ስልጣኑ ሲሰጣቸው ራሳቸውን ይሰውራሉ። ራሳቸውን ባይሰውሩ እንኳን ይህንን ያደረገ ማን ነው ብሎ ያስተምራሉ። ይህንን ያደረገ እግዚአብሔር ነው፣ ወደ እግዚአብሔር ኑ፣ እግዚአብሔር የማይቋረጥ ምሕረቱን በእናንተ ላይ ያደርጋል ብለው ያስተምራሉ።
ይህንን በማድረግ ሕዝብን ለእግዚአብሔር ያበዛሉ። አሁን ግን ሁልጊዜ የሚገርመኝ ከሕሊና የማይወጣ አንድ የጥምቀት ቪዲዮ እያየሁ፣ የፈውስ ቪዲዮ እያየሁ፣ አጥማቂው ያጠምቃሉ እና እያጠመቁ ሰይጣን ወጣሁ ብሎ ይጮሃል። እዚህ ከወጣ ማል ይሉታል። ሰይጣን ይምላል። ማለ ማልና ሰይጣኑ በጻድቃን በሰማዕታት በእመቤታችን በመላእክት ስም ሁሉ ማልና በእግዚአብሔር ስም ማል ብሎ ተብሎ ሲታዘዝ በስላሴ ስም በእግዚአብሔር ስም ማለ። ወደ ልቡ መልሰሃል? አዎ መልሼዋለሁ፣ ወጥቻለሁ። እሺ ከወጣ እኔ ማን ነኝ? ከመውጣት በፊት አባቴ የእርሶ ስም እኮ ያቃጥላል ይላል። እሺ ይሄስ ገብቷቸዋል? አሁን ሰይጣን በቅኔ ይብለጣችሁ ሰው ሲያሳስት። እስኪ የትኛው ምን ስህተት ሰማችሁ እዚህ ውስጥ? እስኪ ንገሩኝ። ምን አላችሁ? የማን ስም አላቃጠለው? አቤት፣ የእግዚአብሔር ስም። እሺ እንደው ሌሎቹ ፍጡራን ናቸው ብሎ ንቆ ከሆነ እሺ እንደው እንስማው። ለሱ እሳት ናቸው፣ ረመጥ እሳቶች። ግን ተመልከቱ፣ የጻድቃን የሰማዕታት ስም ሳያቃጥል፣ የእመቤታችን ስም የመላእክት ስም ሳያቃጥለው፣ የሥላሴ ስም ደግሞ ከሁሉም በላይ የእግዚአብሔር ስም ሳያቃጥለው የአጥማቂ ስም አቃጥሏል። ቅድም አልኳችሁ፣ እሳት ነው ጭስ የሚያቃጥለው ሰው ንገሩኝ እስኪ። ይሄንን ሰይጣን ግን እሳት ተመችቶት ጭስ አቃጠለው። አይገርምም? ያውም እኮ ጭስ ለመሆን መብቃታቸውን እኔ እንጃ፣ በእግዚአብሔር ቦታ ሆኜ አልፈርድም፣ ፈራጅ እሱ ነው። ጭስ ለመሆን እንኳን ይበቃሉ ለእሳቱ። ግን እሳት ያላቃጠለው ሰይጣን እንዴት ጭስ አቃጠለው? እና ምን ሰው አጥማቂው የዋዛ አይደሉም። ምን ነው የሚያቃጥልህ ይሉታል። አባቴ ጸጉሮት ነው ይላል። በኋላ ዘመን እንዳየሁት ከሆነ ሰውየው ጸጉር የላቸውም፣ የሚደረብ ነገር ነው መሰለኝ። እና ምንድን ነው እየተሰራ ያለው ድራማ? ምንድን ነው እየሆነ ያለው? አሁን ይሄንን ስንል አይ አባ እንትናን ለመንካት ፈልጎ ነው ይሄ አልገባውም የሚለኝ ልብ ሰው አይጠፋም። እንደው ምናልባት አንድ ሰው አንድም እንኳን ቢሆን ወዳጄ፣ እኛ ከአባ እንትና ጋር ምንም ጉዳይ የለንም። ምንም። ቤተ ክርስቲያን የፈውስ ጸጋ ያላቸው ሰዎች ቢበዙላት ደስታዋ ነው። ቢበዙላት ምንድን ነው? ክብሯ ነው። ግን በዚህ መንገድ የሰይጣን ምስክርነት የሚያገናቸው ሰዎች፣ በሰዎች ገመና ላይ ብር የሚሰበስቡ ሰዎች፣ ከሰይጣን በመጣ ምስክርነት ክብር አለን የሚሉ ሰዎች ከየትኛው ቅዱስ ከየትኛዋ ቅድስት ጋር የተገናኘ ዜና መዋዕል ነው ገድል ነው የሚኖራቸው ወደፊት እነዚህ ሰዎች? እሳቸው እኮ በቅተዋል፣ አጋንንት መስክረውላቸዋል ብለን ነው የምንናገረው። የእግዚአብሔር ስም ሳያቃጥል የእሳቸው ስም እኮ አቃጥሏል ብለን ነው የምንሰብከው። ምንድን ነው የተፈለገው መልእክት? የእውነት እንኳን ሆኖ በእውነት እግዚአብሔር በእነሱ ላይ ድንቅ ስራ አድርጎ ቢሆን እያስተማሩ አንተ ውሸታም ሰይጣን፣ የጌታ የእግዚአብሔር ስም ሳያቃጥልህ የኔ ስም አያቃጥልህም ብለው ሰይጣኑን መገሰጽ ነበረ። ግን ዝም ብለው ጭራሽ እልልታና እንትን ጭብጨባ ነው የበዛ እንዳየሁት። እና እንደዚህ አይነት ራስን በሆነ ዘዴ መግለጥ፣ ማግነን፣ የፈውስ አባት መባል ውሸት ነው። ቅዱሳኑ የፈውስ የገቢረ ተአምራት ወመንክራት ድንቅ ድንቅ ተአምራትን የማድረግ ስልጣን ከእግዚአብሔር ዘንድ ሲያገኙ ስራቸው ይገልጣቸዋል እንጂ የቆመ ምስክርነት የሰይጣንም ይሁን የሰው ምስክርነት ፈጽመው ተቀብለው እኛ እኮ እንዲህ ነን ብለው ተናግረው አያውቁም። ይኸው ጫማ ሰፊው ስምዖን ለምሳሌ የቅድስና ጸጋውን በመሰወር እግዚአብሔር እስኪገልጠው ድረስ ያንን ተራራ ማን እንደነሳው እንደፈነቀለው ስለማይታወቅ ጾሙ እንኳን ማን ይባላል ነው ያልኳቸው። የጾሙ ስም ጾመ አብርሃም ረሳችሁት እንዴ? ጾመ አብርሃም ሶርያዊ ነው የሚባለው። አያችሁት? ጾመ አብርሃም ሶርያዊ። ተራራውን ያነሳው እውነት ነው፣ አስተባብሯል። ራሱ የእግዚአብሔር ሰው ነው። ሊቀ ጳጳሱ የእግዚአብሔር ወዳጅ ነው። በተለይ የእመቤታችን የቅድስት ድንግል ማርያም ወዳጅ ነው፣ ጻድቅ ነው። ሆኖም ግን ያ ተራራ የተነሳው በጫማ ሰፊው ስምዖን አማካኝነት ነበረ። ግን ሰው አያውቀውም። ስላላወቀው የቤተ ክርስቲያን ታሪክ ጸሐፊዎች በኋላ እውነቱን እስኪያውቁ ድረስ የደረሰው የኛ ታሪካችን ጾመ አብርሃም ሶርያዊ ተብሎ ነው። ያንን ተራራ ያነሳው ሃይማኖታችን እውነት እንደሆነ፣ መጽሐፍ ቅዱሳችን ትክክል እንደሆነ የተነገረው የተገለጠው በዚያ በሊቀ ጳጳሱ እንደሆነ ስለሚታመን፣ ሕዝቡ ስላላየው፣ ያንን ጫማ ሰፊውን ተአምር ሲሰራ ጸሎቱን ሲመራ ስላላየ ጾሙ በአባ አብርሃም ተሰየመ። ይገርማል። የአባ አብርሃም አስተዋጽኦ ቀላል ነው እያልኳቸው አይደለም። ግን ትልቁን ትልቁን ስራ የሰራው ጫማ ሰፊው ማን ነው? ስምዖን ነው። ይሄ ማለት ከመሰወሩ የተነሳ ሳናውቀው ቀርተን ማለት ነው። በኋላ ካረፈ በኋላ ነው ያንን ተራራ እኮ ያነሳው ከሚል ክብር ጋር ነገሩ ሲገለጥ ሳናውቀው ያለካ በመሃላችን ቆሞ ልብሱ ያደፈ ሲጸለይ የማናየው፣ ሲሰግድ የማናየው፣ ለካ እግዚአብሔር ያበቃው የከተማችን መናኝ የሆነ ሰው ያ ጫማ ሰፊው ነበር ለካ ተብሎ ክብሩ በኋላ ሲገለጥ ነው አሁን የምነግራችሁ ታሪክ መነገር የጀመረው። እና አባ አብርሃም ሶርያዊ ጾሙ በሱ ስም መታሰቢያ መሆኑ ይደንቃል። ብዙ ጊዜ ለምሳሌ እንዲመቸኝ የምገልጠው እንዲህ አይነት ነገሮች፣ ለምሳሌ እናንተ ካፌ ውስጥ ገብታችሁ ከበላችሁ ከጠጣችሁ በኋላ thank you የምትሉት አስተናጋጁን ነው ሼፉን? እስኪ ንገሩኝ። የሚጣፍጥ ምግብ ሰርቶ ያመጣ አስተናጋጅ ነው ወይስ እዛ ውስጥ ያለው ማዕድ ቤት ያለው ነው? የሀብታም ምድጃ ላይ ቆማ የምትውለው፣ እግሯ እስኪንቀጠቀጥ እግሯ እስኪያብጥ የምትውለው እኮ ሌላ ጭስ ጭስ የምትሸት ሌላ ናት። ግን ጭራሽ አናያትም እኮ፣ ወጥ የሰራችውን እንጀራ የጋገረችውን አናቃትም፣ አናቃትም። ታውቃላችሁ። እኔ እንጃ፣ አንዳንድ ጊዜ open kitchen ሲሆን ልታዩ ትችላላችሁ። ከዚያ ውጭ እኮ አናያቸውም። ግን ምን ጭሱ ያልነካውን ሰው ነው፣ እሳቱ ያልሞቀውን ሰው ነው እናመሰግናለን ያቀረበውን ነው thank you ምንለው። አያችሁት? አደራ ደግሞ አስተናጋጆች ካላችሁ እንዳትቀየሙኝ። ስለ ፍትሐዊነት እየተናገርኩ እንጂ ሌላ አይደለም። አያችሁት? አሁን ይሄ መብራት ሲበራ እኛ የምናየው አምፖሉን ነው። ይሄ አምፖል እንዲበራ ያደረገ ግን ከጀርባ ምን አለ? ምን አላችሁ? ይሄ ሁላችሁ ጀነሬተሩ አልታየም። ጀነሬተር እዚህ አይመጣም ሲጀመር። ሁሌም ትልቁ ነገር ከጀርባ ነው የሚሆነው። ለአንዲት ሀገር ለዚያ ዘመን ግብፅ ስትፈተን አለን አለን ከሚሉ ባህታውያን በላይ፣ አለሁላችሁ ከሚሉ የከተማ መናኞች በላይ ራሱን ሰውሮ የከተማ መናኝ ሆኖ፣ አያችሁት? የከተማ መናኝ የከተማ ጻድቅ ሆኖ፣ ሰው ሳያቀው እግዚአብሔር ያወቀው ጻድቅ ሆኖ የግብፅ ክርስቲያኖችን ከመከራ ከመሳለቂያ ያተረፋቸው ያዳናቸው ያ ስውሩ ባህታዊ፣ ስውሩ መናኝ፣ እግዚአብሔር የሚያውቀው ሰው የማያውቀው ያ ጫማ ሰፊ ስምዖን ነው። ክብር ምስጋና ለስውር አባቶቻችን ይሁንልን። በእውነት እነሱን እናመሰግናለን። ለምን መሰላችሁ? ዛሬ እንደው እኔ በገባኝ ልክ ብዙ ሽማግሌዎች፣ አዋቂዎች ሲናገሩት እንደምሰማው ኢትዮጵያ ለመፍረስ ከበቂ በላይ ምክንያቶች አሏት። በሌላ ሀገር የዳቦ ዋጋ አገር አፍርሷል። የ5 ሳንቲም የነዳጅ ዋጋ ጭማሪ ስንት ነገር አምጥቷል። የሙዝና የብርቱካን ዋጋ አገራዊ አብዮት አስመስቶ የአረብ ጸደይ እየተባለ በምዕራባውያን መሳለቂያ የነበረ ታሪክ ታውቃላችሁ። እኛ ሀገር የገበያ ጉዳይ አይደለም። በፊልም፣ በልቦለድ፣ በብዙ ታሪክ መጻሕፍት፣ በብዙ ነገሮቻችን ላይ እሳት ሲጫር ሲቆሰቆስ ኖሮብናል። እንደ ሀገር አብረን እንዳንኖር፣ በሰላም እንዳንኖር፣ በፍቅር እንዳንኖር ይሄ ሁሉ ልዩነትና የጦርነት ታሪክ የደም ታሪክ ባለባት ሀገር ውስጥ ቢያንስ እንጥፍጣፊ ሰላም ይዘን የቆየ ነው። እኛ የማናውቃቸው እግዚአብሔር የሚያውቃቸው ቅዱሳኑ እንደ ስምዖን ያሉት የከተማ ይሁን የገዳም እንደ ስምዖን ያሉ አባቶች እናቶች ስለሚጸልዩልን እንደሆነ አታምኑ? እነሱን እግዚአብሔር ያብዛልን። የምንኖረው እነሱ ነው። ይሄማ ለእድር ኃላፊም ታደርገዋለህ እኮ፣ ለቀበሌ ሊቀመንበር ወይ በደንብ እንዴ ጅማሬን ያልወድም ከጀመራችሁት አይቀር እኛ ሳናውቃቸው እግዚአብሔር አውቋቸው የሀገርን ሰላም ለሚጠብቁልን፣ ውርደታችንን ለሚያርቁልን፣ እንጥፍጣፊ ሰላም እንዳናጣ ከእግዚአብሔር ዘንድ ቆመው ለሚማልዱልን ስውራን ስምዖኖች አምላካችን እግዚአብሔር ይክበር ይመስገን። በእነሱ ምክንያት ምሮናልና፣ በእነሱ ምክንያት ጠብቆናልና እግዚአብሔር አምላክ ስሙ ይክበር ይመስገን። የእናንተ ሞንታርቦ እልልታ አይወድም። እልል ስትሉ ጠፋ።
እሺ። እሺ፣ ለነገሩ እያጠቃለልኩ ነው። አላችሁ አይደለ? በደንብ እየኖራችሁ ነው። ያው የዚህ ዘመን ሰው አንዳንድ ጊዜ ሃርድዌሩን እዚህ አስቀምጦ ልቡ እዚያ የሚንጎዳጎድ ሰው አይጠፋም። ለዚያ ነው አያይም እንዴ እንዳትሉ፣ በደንብ ነው የማየው። አላችሁ? ዲያቆኑ በጸሎት ጊዜ ተንሥኡ ለጸሎት ይላል። እየደጋገመ እየደጋገመ ለጸሎት ምን በሉ ማለት ነው። ሲቀመጥ ያየው ሰው እኮ የለም። ዲያቆኑ እየደጋገመ ተነሱ የሚል ለምን እንደሆነ ታውቃላችሁ? ልብህ ተቀምጦ እንዳይሆን ነው። እግርህ ቆሞ ልብህ እንዳይቀመጥ ነው። እግርህ ቆሞ መቋሚያ ይዘህ ልብህ ተኝቶ እንዳይሆን ተነስ ነው። ስለዚህ ያያችሁት ሰውነቱ ስጋው ተቀምጦ ልቡ የማይቀመጥ ሰው ይኖራል። በልብ አላ እየሰማችሁ ነው። እግዚአብሔር ሁላችንን ይስማን። እኛ ታዲያ ይህንን ጾም የምንጾመው በዚያ በግብፃውያን ሶስቷን ቀን እንዳልኳችሁ ሌሎች ምክንያቶችም አሉ። ሌሎች ምክንያቶች አንደኛው ሶስቷን ቀን ከምንጾምባቸው ምክንያቶች አንዱ ይሄው ነው። በዚያ በግብፅ ምድር ላይ ክርስትና ኦርቶዶክስ ተዋሕዶ ሃይማኖትን ለማኮሰስ፣ መጽሐፍ ቅዱስን ለማንቋሸሽ የተነሱ አህዛብ ያፈሩበት፣ ኦርቶዶክሳዊ ተዋሕዶ ሃይማኖት መጽሐፍ ቅዱሱ እውነት ሃይማኖቱም ትክክል እንደሆነ፣ ደግሞም የክርስቲያኖች ጾምና ጸሎት ባለቤት ያለው እንደሆነ፣ ይሄ ፖስተር ለማሳመር እንደማንጾም፣ ልዩ ልዩ ደዌ ያለባቸው ሰዎች በሐኪም ትእዛዝ ይጾማሉ። የእኛ ጾም የሐኪም ትእዛዝ አይደለም፣ የፈጣሪ ትእዛዝ ነው። የምን ትእዛዝ? አቤት። ሰዎች ጤናችሁን ለመጠበቅ በግድህ ትጾማለህ ብለው አሁን ፋሽን ሆኗል አይደል? መጾም ታውቃላችሁ፣ መጾም ፋሽን ግዴ ሆኗል። ታዲያ የዓለማችንን ጤና የሚያውክ ክፉ ነገር ዓለም ላይ ሲመጣ የዓለምን ጤና ምን ሊያስተካክለው ይችላል? ሃይማኖትን ገፊዎች ሲረብሹት ሃይማኖትን ጠንካራ የሚያደርገው የጾምና የጸሎትን ኃይል በመግለጥ ታሪክ የሚያስታውሰው ይህንን ቀን ነው። ስለዚህ የጾም ኃይል ያልነው ተራራ የነቀለ፣ ተራራ የተከለ ኃይል ጾምና ጸሎት ላይ ስለተገለጠ ነው። የምን ኃይል አልኳችሁ? ረሳችሁት? ይህን ተራራ ያነሳው የህዝብ እጅ ነው እንዴ? አቤት። የምን ኃይል ነው? የጾም ኃይል። ዛሬ ግብፅን የሚጎበኙ ሰዎች እንደሚያዩት፣ ምናልባት እናንተም ጉግል ብታደርጉ የምታዩት፣ ከተራራው እግር ስር ጠባሳው አለ። ደግሞ የቅድስት ድንግል ማርያምና የጫማ ሰፊው ስምዖን ቤተክርስቲያን አለ። አያችሁት? በ3 ቀን ጾም ጸሎት እግዚአብሔር ጾሙን ጸሎቱን ተቀብሎ የጾምን ኃይል አሳየ። የጾምን ኃይል ተራራ ማንሳት ቻለ። ቀጥሎ ምን ይላል መጽሐፉ? መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል ይሄንን የሚሳናችሁ ነገር የለም ይላል። ደግሞ የሚገርመው ይሄንን ተራራ ማንሳት ትችላላችሁ፣ የሚሳናችሁም ነገር የለም። ክርስቲያኖች፣ እኛ የአባቶቻችንን ጾም እየጾምን፣ የአባቶቻችንን ጸሎት እየጸለይን፣ የአባቶቻችንን ቅዳሴ እየቀደስን እያስቀደስን፣ የአባቶቻችንን ማህሌትና ኪዳን እየቆምን እየጸለይን ምንድን ነው የተሳነን የበዛው? ግን ይሄንን አሳስባችሁታል? ወጥቶ መግባት ለምን ተሳነን? እኛ እኮ እንጾማለን። ጾም አልጎደለብንም፣ ቅዳሴ አልጎደለብንም፣ ማህሌቱ አልጎደለብንም፣ ጸሎቱ አልጎደለብንም። እንጾማለን፣ እንጸለያለን። ግን ወጥቶ መግባት፣ በረከት፣ ሰላም፣ ጤና፣ ፍቅር ለሰው ልጅ አስፈላጊ የሆኑት ከሀብታም ሀገሮች በብድር ከማይመጡት ከእግዚአብሔር ለሰው የሚሰጡት መለኮታዊ ሀብቶች አይታችሁ ከሆነ ጎለውብናል፣ በጣም ጎለውብናል። እና የሚሳናችሁ ነገር የለም ተብለን የሚሳነን ነገር የበዛ ለምን ይሆን? ጾማችን ችግር የለበትም። አጿጿማችንን እንድንፈትሽ እግዚአብሔር ይርዳን። ጾማችን ጸሎታችን ችግር የለበትም። ይሄው ተራራ ፈንቅለውበታል፣ አህዛብን አሳፍረውታል፣ ድንቅ ድንቅ ታምራትን አድርገውበታል አባቶቻችን በዚህ ጾም በዚህ ጸሎት። ግን አጿጿማችን የተስተካከለ ካልሆነ ጾሙ ያጋንንት ይሆናል። አጋንንት አይበሉም፣ ታውቃላችሁ፣ አይበሉም። ግን እነሱ አለመብላት እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል አያስቆጥራቸውም። የኛ ጾም እንደዚያ እንዳይሆን ጾማችን ኦርቶዶክሳዊ ይሁንልን። እግዚአብሔር የአባቶቻችንን ልብ ሰጥቶ እንድንጾም ያድርገን። ከጾማችን ጋር የሚጎለል ሌላ ነገር ስላለ ነው። አሁን በሰዓት ምክንያት እሱን አልናገርም። ሌላ የመጨረሻ በጣም ተራራ ከመፈንቀል በላይ ሌላ ተራራ ልንገራችሁና በጣም አሳጥሬ አላችሁ፣ ግን አንዲት ምሳሌ ተናግሬ ትምህርቱን ልቋጭ። እግዚአብሔር አምላክ አይደለም ለለመኑት ሰዎች ይቅርና፣ ለለመኑት በሃይማኖት ሆነው ለተማጸኑት ሰዎች ይቅርና ይሄንን ተራራ ማንሳት ከተራራ የገዘፈ ሌላ ሌላ ነገር ማድረግ ትችላላችሁ ብሏል። እሱ ምንድን ነው? በሉቃስ በዚሁ ምዕራፍ 17 ቁጥር 21 ላይ ይሄ ወገን በጾም በጸሎት ካልሆነ ከሰው አይወጣም ይላል። አያችሁት? ሌላ ተራራ ነገረን። ትምህርቱን አሁን ሰዓቴን ጨርሼ ስለሚሆን ወደ ሌላ አላሰፋውም እንደነገርኳችሁ እንጂ ተራራ ተብሎ የሚገለጥም ይሄው ዲያብሎስ ሰይጣን ነው። ተራራ ተብሎ ተገልጧል። እሱን አሁን አልናገረውም ለምን ተራራ እንደተባለ። ተራራ ይባላል ሰይጣን፣ የሚገርማችኋል። እና ይህ ወገን በጾም በጸሎት ካልሆነ ከሰው አይወጣም አለ። የጾምን ኃይል እየነገረን ነው። ይህ ወገን የተባለ ሰይጣን ነው ወይም ዲያብሎስ ነው። እስኪ የጾምን ኃይል በሌላው መንገድ ለምን እንደሚጠቅም ነግሬያችሁ፣ አንድ ጥቅስ ብቻ ነግሬያችሁ ትምህርቱን ልቋጭ። የዮሐንስ ራእይ ምዕራፍ 18 ቁጥር 1 ጀምሮ እንዲህ የሚል ቃል አለ። ሁላችሁም እስኪ ሁላችሁም ይችን ቃል አብራችሁ በሉ። ባቢሎን እስኪ በሉ። አባይ ሀገር። ሁላችሁም እኮ አላላችሁም። እስኪ ባቢሎን በሉ እስኪ። አባይ ሀገር ወድቀት ወኮነት ማህደረ ለአጋንንት። እስኪ ምን አልኳችሁ? ባቢሎን። አይ እሱን በሉታ። ጎበዞች። እሺ፣ ራእይ 18:1 ላይ ጀምሮ ባለው ቃል ታላቂቱ ሀገር ባቢሎን ወደቀች። ታላቂቱ ሀገር ባቢሎን ምን አለች? የአጋንንት ማደሪያ ሆነች ይላል። በጣም የሚያስደነግጠኝ እዚህ ትርጓሜ ላይ በጣም የሚያስደነግጠው ባቢሎን ለምን ወደቀች? ከእግዚአብሔር ተለየች፣ ጾም ጸሎትን አጣች። ስለዚህ የአጋንንት ማደሪያ ሆነች። ጾም ጸሎት በሌለባት ሀገር ውስጥ አጋንንት ያድራሉ። አጋንንት ሲያድሩ ሰላም ይጠፋል። ሰላም ሲጠፋ ጦርነት ይመጣል። ጦርነት ሲመጣ ደግሞ ደም ይፈሳል። ደም ሲፈስለት አገርን የሚረከብ ደግሞ ለካ ይላል ትርጓሜያችን ደባስ የሚባል ሰይጣን አለ ይላል። ይገርመኛል። ይሄ ምን የሚባል አልኳችሁ? ደባስ የምታውቁት ሰው አለ? አለ? ስሙን ሰይጣንና ሰው ተካፍሎታል። ግን ለሰውና ለሰይጣን ሲሆን በጣም ልዩነት ይመስለኛል። በኦሮምኛ ደበሳይ ማለት ምን ማለት ነው? ደበሳይ ኦሮምኛ ነው አይደለ? ምን ማለት ነው ደበሳይ ማለት? አሁን ይሄን እናንተ ናችሁ ጊዜያችሁን የወሰዳችሁ፣ እኔ አይደለሁም። ቶሎ ንገሩኝ። አቤት፣ ምን አላችሁ? ደበሳይ ማለት ዳብሰኝ ማለት ነው። ኦሮምኛ ነው አይደለ? እና ንገሩኛ። ጅማ መጥቼ ይሄን ልቸገር። እሺ፣ እምቢ ካላችሁ የራሳችሁ ጉዳይ። ደበሳይ በአማርኛ ዳባሼ፣ ደጋፌ እንደማለት ነው። ስለዚህ ደባሱ የምትባል ሰው ብዙ አትከፋ። የቤተሰብ ጧሪ ደጋፊ ሲሆን፣ ረጂ የሚረዳ የሚጠግን ሲሆን ደባስ ሊባል ይችላል። ሰይጣኑ ግን ደባስ ሲባል ደምና አመድ አምቡላ የሚወድ ሰይጣን ማለት ነው። ታዲያ የበሬ ደም አይፈልግም ይሄ ሰይጣን። የበግ ደም የሚፈልግ እንዳይመስላችሁ ይሄ ሰይጣን። የዶሮ ደም የሚፈልግ እንዳይመስላችሁ ይሄ ሰይጣን። የሰው ደም ነው የሚፈልገው። የምን ደም አልኳችሁ? ታዲያ ለካ ሰይጣን በሰው ብቻ አይደለም አድሮ የሚበቃው፣ ለካ በአገርም ያድራል። በምን ያድራል? ይሄው ባቢሎን ወደቀች፣ አጋንንት ማደሪያ ሆነች አለ። ሰው ቢታመም አስረህም ቢሆን የት ትወስደዋለህ? አቤት፣ አገር ሰይጣን ቢይዛት የት ትወስዳታለህ? በሩሲያ ታሪክ በጣም የሚገርመኝ ሩሲያን ጀርመኖች በሁለተኛው የዓለም ጦርነት አካባቢ ይመስለኛል በወረሯት ጊዜ ስታሊን የሚባል ሰውዬ ደነገጠ፣ ፈራ። እግዚአብሔር የለሽ ሃይማኖት ከሰው ልብ ላይ መውጣት አለበት፣ ሃይማኖተኞችም መጥፋት አለባቸው ብሎ የሩሲያ ኦርቶዶክስ ጳጳሳትን፣ ካህናትን ያሰረ የገደለ ገዳይ ሰው ነው ስታሊን የሚባል ሰውዬ። እና ጦሩ ወደሱ ሲመጣ ተስፋ ቆርጦ ራሱን ሊያጠፋ ሲዘጋጅ ይላል ታሪክ ጸሐፊ፣ ሲዘጋጅ እንደምንም ጀነራሎቹ አራ ይዞህ በርታ፣ እንዲያውም ወደ እግዚአብሔር አንድ ካህን አለ፣ እስኪ እንደው ምክር እንጠይቀው፣ የጀርመን ጦር ትንሽ ርቀት ላይ ነው ያለው፣ ሞስኮ ሊይዛት ነው፣ ግን እስከ የመጨረሻ ነገር እናድርግ። ምን እናድርግ? ጸሎት እናስይዛሉት ጀነራሎቹ። ሃይማኖት የለሽ ሆኖ ጳጳሳቱን ሽንት ቤት በእጃቸው ካስጠረገ በኋላ፣ በጣም ብዙ ብዙ ጸያፍ ነገሮችን ካሰራ በኋላ፣ እግዚአብሔር የለሽ እንዲሆኑ ካደረገ በኋላ፣ ከገደለ በኋላ፣ ከዚያስ አንድ ካህን መጣ፣ አናገረው። እንግዲህ የምታመንና ወደ ልብህ የምትመለስ ከሆነ፣ የጀርመን ጦር ባለበት እንዲቀር የምትፈልግ ከሆነ እመን፣ ይህችን ሞስኮን ታላቁን ከተማ የሌላ የጠላት ጦር መጥቶ እንዳይከባትና እንዳይዛት የምትፈልግ ከሆነ በትልቅ አውሮፕላን ትልቅ ስዕለ ማርያም አድርግና የሞስኮን ሰማይ 3 ጊዜ እንዲዞር አድርግ። በዚያን እኛ እንጸልያለን፣ እኛ ማዕጠንት እናጥናለን፣ እግዚአብሔርም ጸሎታችንን ይሰማናል አሉት። እንደወደዳችሁ አድርጉ፣ እኔ ለእግዚአብሔር እጅ ሰጥቻለሁ አለ። ያ ገዳይ ሰው በሞስኮ ሰማይ ላይ አውሮፕላን ትልቅ የእመቤታችንን ስዕል ይዞ 3 ቀን ሞስኮ ተጸለይባት እየተዞረች። ይገርማችኋል፣ የጀርመን ጦር ወደኋላ ፈግፍጎ ሩሲያ በእመቤታችን ድንግል ማርያም ስዕል ድል ነሳች። በጣም እኮ የሚገርም ነው። ይሄ እኛ ኦርቶዶክሳውያን ድንግል ማርያምን ስለምንወዳት የምንተርከው ታሪክ እንዳይመስላችሁ። የጀርመንም ጦረኞች ምን አስማት ነው ያዞሩበት ብለው የእመቤታችን ስምና ስዕል መሆኑን ሳያውቁ እንዲህ ብለዋል። ያላመነው ልብ ደንዳናው ሰውም ያይንቀው ያቃልለው ኋላ ቀርነት ነው ብሎ ያስበው የነበረው ስዕልና ጸሎት ምን እንደሆነ የገባው ከዚያ በኋላ ነው። አያችሁ፣ እግዚአብሔር አምላክ እንዲህ ድንቅ ድንቅ ስራ ይሰራል። እነዚያ አዎ ወራሪያቸውን በስዕለ ማርያም አጠሩና መለሱ። አሁን እኛ እንደ ሀገር እርስ በርስ እንዳንከባበር፣ እንዳንሰማማ፣ በፍቅር በሰላም እንዳንኖር የሚያደርገንን ሰይጣን ተምሮ ተስፋ መቁረጥ፣ ነግዶ ተስፋ መቁረጥ፣ አርሶ ትርፋማ መሆን ወዘተርፈ ምናልባት እንደየአካባቢው እንደየሀገሩ ስለሚለያይ ይሄንን ቁስል ሁላችሁ እኩል ላይሰማችሁ ይችላል፣ አላቅም። ግን በቃ ስጋት፣ ቅድም መምህር እንዳለው በጣም በብዙ ነገር ተስፋ መቁረጥ ከየአቅጣጫው ይመጣል። ይሄንን በማድረግ አያችሁ ሰውን እንደ ግለሰብ ከመፈተን አልፎ በሀገር ላይ በማደር ሀገርም እንድትሰቃይ የሚያደርግ ሰይጣን እንዳለ እሱም ደባስ እንደሚባል ዮሐንስን ራእይን የተረጎሙ አባቶች ነገሩን። ይሄ ሰይጣን በሀገር ሲያደር ምን እናደርጋለን? ሰው እንዳላችሁት ነው ቅድም፣ ወይ ጠበል እንወስደዋለን፣ ወይ አስረን ወደ ቤተ ክርስቲያን አምጥተን እንዲጠመቅና በመስቀሉ እንዲቀጠቀጥ እናደርጋለን። እምነትን ቀባዋለን። ይህችን ሀገር ግን ምን እናደርጋታለን? ጠበል ትረጭ እንዳንል በጠበል የማያምነው ብዙ ነው። እንደው ከላይ ሆነን ማለት ነው። ምን ይባላል? ዋናው መፍትሄው ይሄው ነው። ይህ ወገን በጾም በጸሎት ካልሆነ ከሰው ምን አይልም፣ ከሀገርም አይወጣም። ደባስን ከኢትዮጵያ ነቅሎ የሚጥል አንዳች መለኮታዊ ኃይል ያለው ጾም ጸሎት ነው እየጾምን እየጸለይን ያለ ነው። ይህን ተራራ የተባለ ሰይጣን ነቅሎ መጣል የሚችል አቅም ያለው ነው ጾም ጸሎታችን። አባቶቻችን አድርገውታል። እኛም እንድናደርገው ይሄንን መለኮታዊ እግዚአብሔራዊ ኃይል ያለውን ጾም ጸሎት ይዘን በሰላምና በፍቅር የምንኖርበትን፣ አጋንንትን አሸንፈን ከመላእክቱ ጋራ በዝማሬ በፍቅርና በሰላም የምንኖርበትን ዘመን እግዚአብሔር ያምጣልን። ስብሐት ለእግዚአብሔር።
እስቲ እግዚአብሔርን አመስግኑት በደንብ።